ይህንን ሲያደርግ ወደ እግዚአብሔር መንግስትነት ይጨመራል ብሎ ያምናል። አይ፣ ከእምነት በፊት ደግሞ regeneration ዳግም ውልደት ይሆናል። ከዛ ያምናል። ከዛ በኋላ ይጠመቅ። ጥምቀቱ ለድነት ስላይደለ ልተወው ለካልቪኒስት። Okay፣ ይሄ ነው point ኡ ያላስማማና baptism ን ያው ለ symbolic ስለሆነ already ስለዳነ ምን ያደርጋል? ያምናል። ከዛ የሆነ ሰዓት ላይ ለድነት ሳይሆን ይጠመቃል። የሆነ ሰዓት ላይ ይጠመቃል። ይሄ እኮ በካልቪኒዝም እኮ ያለ ነው። አማኒ ባፕቲስቶች ያጠምቃሉ። የሚያጠምቁት ለድነት ነው ብለው ባያምኑ ማለት ነው። Point ኤ ምንድን ነው? የቆርኔሌዎስ ordinary means of salvation ነው ተባለ። ቆርኔሌዎስ ጋር ምንድን ነው happen ያደረገው? ከማመኑ በፊት መንፈስ ቅዱስ በእርሱ ላይ የሰራው ስራ አለ። ከዛ ዳነ፣ አመነ፣ መጨረሻ ላይ ተጠመቀ፣ ከቤተሰቡ ጋር ተጠመቀ። ይሄ ነው መጽሐፍ ቅዱስ ላይ ያለው ordinary means of salvation ወይ ደግሞ የድነት ትክክለኛው መንገድ ይሄ ነው አልክና ሐዋርያቱን አመጣ። ሐዋርያቱ ሊሆኑ አይችሉም፣ ለእኔም ለአንተም አይሆኑም፣ እንተዋቸው። መጽሐፍ ቅዱስ ላይ ግን ከዛ በኋላ እንዴት ነው ያስተማረው? ሐዋርያት ስራ ላይ እንዴት ነው ሰዎች ሲደረጉ ነበር? ያምናሉ፣ ይጠመቃሉ ነው ወይስ አሁን እንዳስቀመጥከው አንተ ልትል የፈለከው ordinary means ያልከው የመንፈስ ቅዱስ regeneration ይቀድማል? እሱን ማሳየት ነው። በቃ ምንም እኮ አይደለም። ይሄንን አንተ ማሳየት ነው። የካልቪኒዝም point ነው። Support እያደረግ ነጥቦች፣ አዎ regeneration ይቀድማል ይኸው faith ን እያልክ point ኦችን ማስቀመጥ ትችላለህ። እንደዛ ልረዳ። አዎ ነበርኩኝ። ደግሞ ከታች ለምጠይቁ ሰዎች ቀጥል አማኒ።
You are leading the question። አንተ lead ባረከው መስመር አልሄድልህም። የመጀመሪያው regeneration እና faith wise ን የምታወራኝ ከሆነ፣ ምክንያቱም order ኡም theology ው የሚጠናው በዛ መልክ ስለሆነ፣ that's why don't know Calvinism እና አንተ lead ባረክልኝ መንገድ አልሄድም። የመጀመሪያው። ሁለተኛው ቀርኔሌዎስንና ሐዋርያቱን እያነሳን አሁን መቀጠል እንችላለን ነው። ሐዋርያቱ ላይ ያየነው ነገር ምንድን ነው ነው ጥያቄው። ሐዋርያቱ ላይ ከወንጌላቱ የምንመለከተው literal history ተጽፏል። የሐዋርያቱም የወንጌላውያኑ ታሪክም የኢየሱስ ክርስቶስም ታሪክ ተጽፏል። If this is normative action ከሆነ፣ ጥምቀትን አስከትሎ ከዛ በኋላ መንፈስ ቅዱስን መቀበል የለም። በሐዋርያቱ ሕይወት ላይ የተቀመጠ ነገር የለም። Even በፍንጭ ደረጃ የሚመጡ ሀሳቦች በሙሉ፣ ለምሳሌ ኦግስቲን በደንብ ነው የሚያምነው። ይሄ የምናውቀውን አይነት baptism አልተጠመቁም ነው፣ በስርዓቱ አልተጠመቁም። ውሃ ስር ገብቶ አልወጡም። Somebody ልክ ጴጥሮስ ማነው ጳውሎስ በተጠመቀበት መልኩ ሲጠመቁ አናይም። አዎ አልተጠመቁም። ነገር ግን ምን አይነት አክሮባት ማስራት ተፈለገ? ታንኳው ላይ እያሉ ውሃው ሲነካቸው ምናምን ምናምን። የትኛውም early father፣ አሁንም እንድታመጣልኝ የምፈልገው early father ም ከሆነ ሊወራ የተፈለገው ማለት ነው። የቱ ጋ ነው ሐዋርያቱ ተጠምቀዋል የሚል evidence ያመጡት ነው ጥያቄው። ለምን የለም? ለምን የለም? Favor የሚያደርገው ወደ ምን ስለሆነ ነው? በቃ እንዳልተጠመቁ history ላይ ተመልክተን ስንመጣ እንዳልተጠመቁ የሚናገር ስለሆነ፣ ነገር ግን ሳይጠመቁ መንፈስ ቅዱስን already ተቀብለዋል። ቀርኔሌዎስም ሳይጠመቅ መንፈስ ቅዱስን ተቀብሏል። ጥያቄው መንፈስ ቅዱስን መቀበል ድነት አይደለም ወይ ነው ጥያቄው። Or ያልዳነ ሰው ላይ፣ ቀርኔሌዎስ ላይ ብቻ እንምጣና እናውራ። ያልዳነ ሰው ላይ መንፈስ ቅዱስ ይገባል ወይ? Indwelt ይደረጋሉ ወይ? Okay፣ ያልዳነ ሰው መንፈስ ቅዱስን ይቀበላል ወይ? ወይም ወደ ሐዋርያ ሥራ ምዕራፍ 2 እናምጣውና አመኑ፣ ተጠመቁ፣ የጴጥሮስን ቃል ተቀበሉ፣ ከዛ ተጠመቁ፣ ከዛ እሺ ዳኑ እንበል። ከዛ ለዳኑቱ ምን አይነት promise ይገባላቸው ነው የምናየው። የመንፈስ ቅዱስን ስጦታ ትቀበላላችሁ ለእናንተም ለልጅ ልጆቻችሁም የሚል ነገር ተወራ። ስለዚህ ጥምቀትንና faith ን ያስቀደሙ ሰዎች፣ ከዛ by default ምን ሆነዋል ብለን የምናምናቸው ሰዎች፣ ድነዋል ብለን የምናምናቸው ሰዎች ምን ይቀበላሉ ነው የተባለው? የመንፈስ ቅዱስ ስጦታን ይቀበላሉ የሚል ነው አይደል የተወራው? ቢያንስ ሐዋርያ ሥራ ምዕራፍ 2 ላይ ያለውን for the sake of argument፣ አሁን እዚህ ጋር ለምናወራው argument፣ አምነው ስለተጠመቁ የመንፈስ ቅዱስ ስጦታ እንደሚቀበሉ ተወራላቸው። አምነው ስለተጠመቁ የመንፈስ ቅዱስ ስጦታን እንደተቀበሉና እንደሚቀበሉ ልጆቻቸውም ተወራላቸው እንበል። ስለዚህ ምንድን ነው እንትኑ order ኡ ምንድን ነው ነው የሚሆነው? Okay፣ ያመኑ፣ ከዛ የተጠመቁ፣ ከዛ በላይ መንፈስ ቅዱስ ስጦታን ይቀበላሉ ነው አይደል? Or መንፈስ ቅዱስን ይቀበላሉ ነው። ቀርኔሌዎስ ላይ ያየነው ግን reverse ሲደረግ ነው። ምን ሆኖ? Already ድኖ ወይም መንፈስ ቅዱስን ተቀብሎ ከዛ በኋላ ነው ጥምቀትን ያደረገው። Okay፣ ወደ ጳውሎስ ሕይወት ስንመጣ ጳውሎስ ደማስቆ መንገድ ላይ already ጌታ ሆይ ምን ላድርግ surrender ማድረጉ already ታይቶለታል ነው አይደለ? Surrender ማድረጉ already ታይቶለታል። በጌታ እንዳመነ already ታይቶለታል። ስለዚህ ጥምቀቱን ካገኘ በጣም አማን እየረበሽከኝ ነው comment ላይ እና ቀጥሎ በቃ።
አይ ይቅርታ፣ በጣም ረጅም ስታወራ እኔ 2 ደቂቃ አውርቼ አንተ 5 ደቂቃ የምታወራበት case አይታየኝም። ይህም ትክክል ነው።
ሀሳቡን አግኝተኸዋል አማንዬ? ሀሳቡን ግን ይዘኸዋል?
የመጀመሪያውን ሀሳብ አግኝቼዋለሁ። የመጀመሪያውን ሀሳብ የደመደመበት ድምዳሜ አሁንም የቀደሙ argument ላይ ልንሄድ ነውና እንትን ሆነ፣ አዙሪት ሆነ። የሁለቱም argument ይሰማል ድምፅ አይደል?
አዎ ይሰማል። ሰዓት እያዝን ሳይሆን በሀሳቡ ነበር።
አማንዬ አማንዬ ሀልዬ ይቅርታ፣ ምን መሰለሽ አሁን በሁለት conversation እኛ የምንማር አለን እና like ይሄ win win እንትን ሳይሆን ለእውቀትም ስለሆነ at least አማን ሻሎም የጀመረውን ሳይጨርስ ደቂቃ ደቂቃ ባይባባል ጥሩ ነው። አማንዬ ይሄ debate ሳይሆን just ምንድነው ትምህርት እንደመማማር እንደ like የወንድማማቾች discussion ብናየው ብዬ አስባለሁ። አማንዬ አማንዬ።
አይ debate ሆኖ ነው የተጀመረው ነገሩ፣ ለመማማር በሚል concept አልነበረም። ስለዚህ እሱን ይስተካከል። መማማር ደግሞ ከሆነ እኔ ወጣና እኔም እረፍት ማድረግ ስላለብኝ ቀኑ ሙሉ ስለተከራከርኩኝ አማኒም በነፃነት ሀሳቡን እንዲያስቀምጥ እታች ሆኜ የምሰማው የእሱን point of view። ስለተሰጠኝ እድል አመሰግናችኋለሁ። እግዚአብሔር
ስለዚህ ነጥቡ reflect አደረክበት።
By the way ሀሳብህን እኮ ጨርሰ ነበረ። አማን ፖድካስት አንተ ሀሳብህን ጨረስ
በቃ ከአንተ ጋር እኮ ቀኑን ሙሉ አወራን። አሁን ደግሞ ገብተህ ልታርመኝ ነው brother። በቃ ጨርሱልኝ።
አይደለ?
ኧረ በሰላም አማንን ሰላም ብዬ ልውጣ።
ሀሳብህን ጨረስክ አይደለ? ሀሳቡን እስኪጨርስ ለምን አትሰማውም?
አማን ግን
አማንን ሰላም ብዬ ልውጣ። አማንን ስለምወደው ኧረ አንድ ጊዜ mute አድርጉልኝ።
አማን ግን ለምንድን ነው
አኬ
አማንዬ ግን አትቸኩል
በቃ ትምህርት አማን
አኬ አንዴ ዝም አድርጉ እንዴ እባካችሁ።
እስኪ አንዴ አኪ ለአኪ ድል
አንዴ ሰላም ብዬው አማን ከእናንተ በፊት ነው የማውቀው ከሁላችሁንም በፊት። አማን ካስከፋው ይቅርታ።
ጎበዝ በቃ ቻው በል።
እሺ ጎበዝ አማኒ፣ እኔ እናንተ ያው ሰላም እንደዚህ ነው የምናወራው እና ባንስማማም እንደምወድና appreciate እንደማድረግ ልነግርህ እፈልጋለሁ። በዚህ አጋጣሚ ሁላችሁንም እንደዚህ ያው በዚህ አይነት አንጻር ነው እና ሞቅ ብለን ስላወራን ስላልተስማማን doesn't mean that በቃ አይ ካሁን በኋላ dialogue አናደርግም በሚለው sense ሳይሆን በቃ በፍቅር ማውራት እንችላለን ባልስማማም ማለት ነው። ስለዚህ ከዛ አንጻር ይሁን። አማንዬ መልካም ቀን ይሁንላችሁ። ሀሉ thank you እድል ስለሰጠሽኝ እኔም እንዳወራ ቀኑ ሙሉ ስላወራው እውነትም እረፍት ማድረግ እንዳለብኝ ተሰማኝ። አሁን እሺ ደህና ደሩልኝ።
እሺ thank you።
አንድ ነገር ግን አማን ከመውጣት በፊት እየወጣህም ከሆነ okay ትንሽ ሉትራን እሱ ብቻ አርጎ ራሱን አርጎ ስለሚወስድ እና ብዙ ሉትራናውያን አለን እኮ፣ ግን እና harmony ለመሄድ በመካከላችን የጎንዮሽ ልዩነት ሳንፈጥር discuss አድርገን መሄድ እንፈልጋለን። ለሌሎች ስጋ የመጣል አይነት ነገር በመካከላችን ያለውን ልዩነት የማስፋት ያህል ነገር ባይሆን ደስ ይለኛል። በመማማር እና መቀባበል አለብን። ሁላችንም እኮ በእምነት መዳንን ነው የምንሰብከው እንጂ ተጠመቅ እያልክ የሚሰብክ ማንም የለም። ግን የተለያዩ view ዎች የተለያዩ school of thoughts እንዳሉ ደግሞ ተገንዝበን በዛ መልኩ መሄድ አለብን ነው እንጂ ልክ ትልቅ ልዩነት እንዳለ ለሌሎች ክፍተት ከዛ በበለጠ መልኩ አንድ የሚያደርገን ነገሮች አሉና ግን ለትምህርት ይሆን ያሉት discussion ኦችን ሰዎች ምን አይነት view ዎች እንዳሉ ቢወስዱ ጥሩ ነው ብዬ ነው የማስበው። ከዛ አኳያ ብንሄድ ጥሩ ነው ብዬ ነው የማስበው። ይሄ የጎንዮሽ horizontal እንትኖችን መፍጠር I don't like እኔ personally ማለት ነው፣ personally ማለት ነው። ስለዚህ እኛ
Yeah, I think ቆንጆ ደግሞ ቆንጆ ነጥብ ላይ ስለነበረ ቢያንስ ሀሳቡ ቢያልቅ ቆንጆ ነበር። Honestly speaking እኔም ያለኝ opinion በአማን እና በሁለቱ አማኖች የነበረው back and forth ቆንጆ ነበር። ለአንድ እስኪያደርጉ መጨረስ ነበረባችሁ። Anyways አኪ ጨርስና አማን አልጨረሰውም፣ ለሱ ብትሰጥ።
Yeah, እኔ እንትኑን ሌሎችም እንዲማሩ አማንም በቀና መንፈስ እናውቃለን። አሁን ይሄንን ነገር ሌሎቹ
አትሰማም አኪ።
አልሰማም።
አሁን መጣ።
እና ዞሮ ዞሮ ሁላችንም sola fide ነው ምናል እምነት ብቻ በእምነት ነው ሰው የሚድነው ነው። ግን ሌሎች view ዎች ደግሞ መኖሩን ደግሞ መዘንጋት የለብንም ነው። ያ view ግን የተለያዩ view ዎች አሉ በቤተ ክርስቲያን መሀል፣ በእኛ ብቻ አይደለም፣ በሌሎችም ትልልቅ view ዎች ያሏቸው ሰዎች አሉ። ሰዎች አምነው እንደሚድኑ የታወቀ ነው። በቃ sola fide የምንለው እኮ ከዛም አኳያ ነው። ግን view ዎችን ደግሞ ማስተናገድ መቻል አለብን እንደ
አኬ የት ወረደ?
አኬ እስከሚመለስ አንድ ነገር ማለት ይቻላል።
እሺ።
አይ፣ ቆርኔሌዎስ ብዙ ጊዜ ስለተነሳ የቆርኔሌዎስ ታሪክ የሐዋርያት ሥራ 10፣ 11 እና 15 ላይ አለ። ለምን እንደዛ እንደሆነ እኮ exception እንደሆነ ግልጽ በሆነ እንትን ተቀምጧል። ከተገረዙት ቆርኔሌዎስ ለመጀመሪያ ጊዜ አሕዛብ የሆኑት መንፈስ ቅዱስን የተቀበሉት ነው። ይሄ ቀድሞ የተደረገው እግዚአብሔር የአይሁድ ብቻ እንዳልሆነ ለማሳየት እንደሆነ እዛው ይታያል። ልክ መንፈስ ቅዱስን ሲቀበሉ ምንድን ነው ያሉት? ያልተገረዙት የተገረዙት ተገረሙ አይደለ? ለምንድን ነው የተገረሙት? ጌታም ጴጥሮስን ሊልክ ሲል በጣም እንትን ብሎት ነው፣ ራእይ ታይቶት አስተሳሰቡን ቀይሮት ነው የላከው። ከዛም በኋላ በመገረዝ ላይም ችግር ነበረ። ስለዚህ ለመጀመሪያ ጊዜ ከአይሁዶች አሕዛብን እንዲቀበሉ መንፈስ ቅዱስ አስቀድሞ ላከ። Exception እንደሆነ ሶስቴ ደጋግሞ ይናገራል። ምዕራፍ 10 ላይ፣ 11 10 ላይ እንትኑ ተደረገ። ምዕራፍ 11 ላይ ጴጥሮስን ሲቃወሙት ይነግራቸዋል። ምዕራፍ 15 ላይ ደግሞ ይናገራል። ይሄንን እንዴት ነው የምታዩት?
አማን፣ ይሄንን ትመልስለታለህ?
አይሁድ ስለሆኑ ከአይሁድ ውጪም እንደሆነ ነገሩ ይታወቅ ዘንድ ነው የሚለው I don't think plausible argument አይደለም። ከአይሁድ ውጭ ስለሆነ በተለየ መልኩ ነው ወይም መሆን ያለበት። አይሁዶቹ በሄዱበት፣ አይሁዶቹ በዳኑበት፣ that means ደቀ መዛሙርቱና 120ዎቹ በሄዱበት መንገድና 3,000ዎቹ በሄዱበት መንገድ አይደለም ወይ መሄድ ያለበት ቀርኔሌዎስ? ድነቱ normative እሱ ስለሆነ ማለት ነው። የድነት ትክክለኛው አካሄድ ሐዋርያት ሥራ ምዕራፍ 2:38 ስለሆነ እና በደቀ መዛሙርቱ ላይ የተደረገው ወይም በሶስት ሺዎች ላይ የተደረገው ነገር ስለሆነ መደረግ ያለበት፣ የዛን ቀንም message ኡን የሰሙትም ምንድን ነው ቃሉን ተቀበሉ የተባሉትም እንትኖቹ ስለነበሩ፣ በአይሁዶቹ ስለነበሩ፣ ስለዚህ ያ normative ነገር አይደለም ወይ መደረግ? Exceptional ከተባለ እኮ እየተወራ ያለው exceptional ከተባለ ይሄ ምንድን ነው አሕዛብ የሚድኑበት መንገድ አይ አሕዛብ ስለሆነ አካሄዱ ሌላ መሆን ነበረበት። Exception እሱ ነው አይደለ? Normative የሆነው አካሄድ
አዎ፣ አማን፣ ክፍሉ ቢነበብ ደስ ይለኛል።
እኮ ታሪኩን ስለምናውቀው ግዴታ ማንበብ አይኖርብንም።
እዛው ስለተቀመጠ አዎ፣ እዛው ስለተቀመጠ።
ታሪኩን ስለምናውቀው የተግባባ መሄድ እንችላለን እኮ ስፒሮ፣ ችግር የለውም።
አይ አይ ሰዎቹ ሁሉም አያውቁትም።
አይ እኛ ስናወራ ያውቁታል፣ ችግር የለውም። አንተ ታርመኛለህ፣ or እኔ story ውን እያወራሁ እቀጥላለሁ። ችግር የለውም። ምን እንዳደረገ
እንግዲህ የእግዚአብሔር ቃል ይነበብ ስለተባለ እሺ፣ ቀጥል፣ እሺ ቀጥል።
የእግዚአብሔር ቃል ይነበብ ስለተባለ አማን እንዳይነበብ እያለ ነው። እንደዛ ነው ልትል የፈለገው?
አይደለም፣ ግልጽ ይሆናል።
ግልጽ ይሆናል። ግልጽ ነው።
አዲስ ነገር እንዳዩና እዛው እንደተገረሙ ተጽፏል። ጴጥሮስንም እንደተቃወሙት ለዚህ ደግሞ ከእነሱ ጋር እንዴት ህብረት ታደርጋለህ ብሎ ታሪኩን ከእንደገና ልክ አሁን ለምሳሌ ሳማሪያ ተጠምቋል አይደል? ሳማሪያ ላይ የሐዋርያ ሥራ ምዕራፍ 8 ብቻ ነው የተነገረው። 12ቱ በሐዋርያ ሥራ ምዕራፍ 19 ላይ ተጠምቀዋል። እዛ ጋር ብቻ ነው የሚያቆመው ታሪኩ። ይሄ ታሪክ ግን ተደጋገመ። ለምንድን ነው የተደጋገመው? ጴጥሮስንስ ያንን ራእይ ለምንድን ነው ያየው? እሱን ነው የጠየቅኩክ።
አስጨርሰው አሁን እሺ፣ ስፕሬስ አታቋርጠው።
አይ አይ፣ አላቋርጥም። ቢነበብ ብዬ ነበረ። ስለሚያውቀው በቃ ይመልሰው፣ ችግር የለም። ጸጥ ብዬ እሰማለሁ። አመሰግናለሁ። አማን።
እሺ፣ lead አታርጉን ምዕመናን፣ lead አታርጉ። ወደ እናንተ መስመር lead አታርጉን። በተቀመጠው story line እያወራን ያለ ነው። አንድ በመደዳው የተነገረ ታሪክ አለ ሐዋርያት ስራ ላይ፣ ያንን ታሪክ እያወራን ያለ ነው። ወደ እናንተ መስመር lead አታርጉን። Okay, so ወደ point ኡ ልምጣ። Exceptional ነው ወይም እነዛ አይሁድ ናቸው ተብሎ ክስ እየቀረበባቸው ስላለ ነው። Okay፣ ክስ እየቀረበባቸው ስላለ እግዚአብሔር የሚሰራበትን ያንን normative አካሄድ ለአይሁዶች ክስ ሲባል ይገለብጠዋል ወይ ነው ጥያቄው። እግዚአብሔር ድነትን በጥምቀት በእምነት ከዛ በጥምቀት ካልሆነ በስተቀር የለም ብሎ የደነገገውን እነ ጴጥሮስ ላይ ለቀረበ የአይሁዳዊነት ክስ ሲል እግዚአብሔር ገለበጠው ነው እያላችሁ ያላችሁት? ኧረ ተውን ተው።
አማን ይቅርታ፣ ፖለቲካውን ተውና እኔ ክስ አላልኩም። ይቅርታ ስለገባው ፖለቲካ አትስራ።
አትግባ ማለት አይ አትግባሽ።
ለመማማር ከሆነ ቀጥታ መልስ እንትኑ ላይ።
እኔ እኮ አንተ ስታወራ መሀል ላይ አልገባውም ማለት the whole bunch of ማልስማማውን ነገር ነው ስታወራ የነበረው፣ ግን አልገባብህም እኔ። Okay, yeah, that's how you እንትን engage የምታደርጉት በዛ መልክ ስለሆነ ማለት ነው። ስለዚህ እግዚአብሔር እነ ጴጥሮስ ላይ ለቀረበ፣ okay፣ ለቀረበ ለሆነ ጥያቄ ሲባል የአይሁድ ነው ወይ አይሁዶች በዚህ መንገድ ሄደዋል ለሚባል ጥያቄ exceptionally ኧረ እንደዚህም አለ የሚል ነገር እየነገረ ነው ወይ እያስኬደ ነው ወይ? Okay ነው ወይስ ሉቃስ ታሪኩን ሲዘግብልን independent የሆኑ የመዳን መንገዶች አሉ፣ exceptional የሆኑ የመዳን መንገዶች አሉ የሚል ታሪክ ነው እየነገረን ያለው ነው ጥያቄው። እ? የሆኑ በ in moment history ውስጥ ለሚፈጠሩ ነገሮች እግዚአብሔር exceptionally ምን ያመጣል ማለት ነው። Okay, አሁን ክስ ቀርቦባቸዋል ደቀ መዛሙርቴ፣ ስለዚህ የአይሁድ ብቻ እንዳልሆነ ላሳይ አለና ቀርኔሌዎስ ላይ exceptional ነገር አደረገ። Exceptional አይደለም ያደረገው፣ ሐዋርያ ስራ ላይ happen ያደረገው ነገር ነው የተደረገው። ምንድን ነው ሐዋርያ ስራ ላይ happen ያደረገው? ቃሉን የተቀበሉ አይደለ? ልባቸው ተነካ፣ ቃሉን ተቀበሉ። ከዛስ ንስሐ ገቡ፣ ከዛ ተጠመቁ። Then grammatical እንትን still now even argue አላረግንም አይደለ? ሐዋርያ ስራ 2:38 grammatically እንዴት ይታያል የሚለውን still now argue አላረግንም። Singular በ singular፣ plural በ plural አንዱ ከአንዱ ጋር እንዴት ይገናኛል የሚለው even የጳውሎስ ላይም ተነሳ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ውሃው ያጥብሃል እያለው ነው ወይ? እሱንም አላወራንም። Still now okay፣ አላወራንም። ስሙን እየጠራ ታጠብ then ከኃጢአትም ትነጻለህ ነው። ስለዚህ የሚያነጻው ስሙን መጥራቱ ነው። Then የቀርኔሌዎስ ቤት ላይም የተነገረ ነገር ስላለ ማለት ነው። ታሪኩ ላይ ምንድን ነው የሚለው? የቀርኔሌዎስ ታሪክ ላይ በስሙም የኃጢአት ስርየት ሁሉ ለአሕዛብ እንዲነገር ለአሕዛብ እንዲሰበክ። የኃጢአት ስርየት ያለው ምኑ ላይ ነው ሲባል ስሙ ላይ ነው። Then ስሙን እየጠራ ብሎታል ጳውሎስንም። ስለዚህ ጳውሎስ የኃጢአት ስርየት ያገኘው ውሃ ውስጥ በመግባት ሳይሆን ስሙን በመጥራት ነው። ስሙ ነው የኃጢአት ስርየት ያለው ስለሚል የቀርኔሌዎስ ታሪክ ላይ በስሙ በማመን ቀርኔሌዎስም already የኃጢአት ስርየት አግኝቷል። ስለዚህ ጳውሎስ የኃጢአት ስርየት አግኝቶ እንደተጠመቀ ቀርኔሌዎስም የኃጢአት ስርየት በስሙ በማግኘቱ ተጠመቀ። የኃጢአት ስርየት በስሙ ያገኘው ደግሞ already መንፈስ ቅዱስን ተቀብሎ ነው ያየ ነው። You see? ሲጠመቅ መንፈስ ቅዱስን አልተቀበለም። ከተጠመቀም በኋላ መንፈስ ቅዱስን አይደለም የተቀበለው፣ መንፈስ ቅዱስን ተቀብሎ ነው then ወደ ጥምቀት ሄደው። Okay። ስለዚህ exceptional ነው የሚለው አይሁድ ስለሆኑ ምናምን ምንም ነው sense የማይሰጠው ምንም። ስለዚህ ምን አሕዛብ ስለሆነን ደግሞ የሆነ ነገር ይደረግልና በዛውም አይሁድ ስለሆኑ ለነሱ ተብሎ የሆነ ነገር የሚደረግ ከሆነ አሕዛብ ስለሆንም የሆነ ነገር ይደረግልና በዛ መንገድ እኛ የምንሄድበት የሚል አይነት argument የለውም። በቃ በአጭሩ ሐዋርያት ስራ ላይ ይህን ነገር አናይም ነው የምለው እኔ፣ አናይም። Thank you። ቀጥሉ እስኪ።
ሮዝ ሀሳብ አለሽ?
እኔ እንኳን አማን ሻሎም አንደኛ ጴጥሮስ 3ቱን ጥቅስ exegete ቢያደርገው ብዬ ልጠይቀው ነበረ። ካላረገው እስካሁን እኔ ስላልሰማው ነው። ለእኔ ቢያደርግልኝ ደስ ይለኛል በጣም።
እዛ ላይ ምን okay፣ ምዕመናን እንግዲህ ብዙ ሰው አለ እዚህ መሀል እና በእኔ መካከል back and forth ባይሆን ደስ ይለኛል፣ እኔም ሌሎችም ቢወያዩ። ስለዚህ በተነሳው ሀሳብ ላይ ሌሎች reflect እያደረጉ ምናልባት ወደ አንቺ መምጣት እንችላለን።
እሺ፣ ጥያቄ ሊጠይቅ።
ሮዝም ጥያቄ ነው የጠየቀችው ተተኝ። ስለዚህ idea ው ላይ ብሩኬ አንተም አለ ዳን፣ ሌሎቻችሁ መቀጠል ትችላላችሁ። ከዛ የሮዝ ጥያቄ ላይ መምጣት እንችላለን።
ኔትወርክ ያስወራኛል። ኔትወርክ ያስወራኝ። እሰማለሁ በደንብ?
ይሰማል በደንብ።
Okay, thank you። የቆርኔሌዎስ ጉዳይ እኮ ያኔ የተከሰተ ብቻ ሳይሆን አሁን ራሱ ሰዎች ጌታን ሲቀበሉ በድንገት መንፈስ ቅዱስ ወርዶ ጸጋ ስጦታ የሚቀበሉ አሉ አይደል? እንደ አሁን ጭምር ራሱ ማለት ነው፣ ከመጠመቃቸው በፊት እዛው መድረክ ላይ፣ አዲስ እኮ አይደለም። ስለዚህ daily የምናየው ነገር ስለሆነ ሁሉ ላይ አናይም፣ የተወሰኑ ሰዎች ላይ ስለምናይ ማለት ነው። ቸርቹ ቀድመው ያው መንፈስ ቅዱስ የሚባል ሰምተው የማያውቁ ሰዎች ማለት ነው። ሰምተው የማያውቁ ሰዎች የመንፈስ ቅዱስ ስጦታን experience ሲያደርጉ እናያለን እና special አይደለም። ሲቀጥል ደግሞ exception የሚባለው የሐዋርያት ስራ እውነት ነው። አይ እውነት ነው። Check ማድረግ ይኖርብሃል። Revival ያለበት church መተህ ማለት ነው። ሌላኛው ደግሞ መታየት ያለበት የሐዋርያት ስራ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 እያልን 16 እና 22 ላይ ያለውን በምናይበት ጊዜ ሁሉም የተለያዩ ናቸው። እንዴት ነው የተለያዩ አይነት የጸጋ ስጦታዎች፣ የተለያዩ አይነት የጥምቀት ሁኔታዎች እያሉ ለቴዎሎጂያችሁ የማይመቸውን ብቻ መርጣችሁ exception የምትሉት? ምክንያቱም ምዕራፍ 2 ላይ ያለው ከምዕራፍ 3 ይለያያል። ምዕራፍ 3 ላይ ያለው ከምዕራፍ 8 ይለያያል። ኢትዮጵያዊ ጃንደረባ እንዴት እንደተጠመቀ ማለት ነው። እና ከሰው ሰው ስለሚለያይ ሁሉም ይለያያሉ። አንድ አይነት የለም። ሁሉም የተለያዩ ስለሆኑ ማለት ነው። በዛ ብንረዳው መልካም ነው። ሌላኛው አሁንም ድምፄ እየተሰማ ከሆነ እዚህ comment ላይ አስቀምጥላችኋለሁ። ይታያችኋል። "Repent and be baptized" ነው የሚለው NIV፣ ማለት KJV እንደዚህ ነው የሚለው፣ repent ይልና be baptized። አልገባኝም። Of course subjective ቢሆንም ከ text ኡ ጋር እስከሄደልኝ ድረስ present ማድረግ እችላለሁ። ማለት ከ text ኡ ጋር የሚሄድ ነው የኔ argument፣ ማለት የቆመ አይደለም። አሁን እኮ text ኡ ላይ base ያደረገ experiential የሆነ እንትን ነው።
አሁን ያመጣኸውን subjective argument ላንቀበለው እንችላለን። ስለዚህ እዛው ክፍል ላይ ባለው ብትመልሰው ብዬ ነው ዳኒ፣ ከገባክ።
Of course ገብቶኛል። ግን የያንቺ አለመቀበል አሁን ያለውን ሁኔታ አይለውጠውም ለማለትና ስለሚጠቅም ነው ያነሳሁት እንጂ ሙሉ በሙሉ text ኡ ላይ የተመሰረተ argument ማቅረብ እንዳለብኝ በደንብ ነው የማውቀው። እና ምዕራፍ 10 ቁጥር 43 ላይ ቃሉን በሰሙት ላይ ነው የሚለው፣ ቃሉን በሰሙት ላይ። ስለዚህ ቃሉን መስማት የቀደመ ነው። ቀጥሎ መንፈስ ቅዱስ ወረደ። ከዛም በኋላ የጴጥሮስን ሁኔታ ማየት እንችላለን። ጴጥሮስ ምን አለ? እነዚህንማ ውሃ እንዳይጠመቁ ማን ይከለክላቸዋል ነው እንጂ ያለው፣ በሉ ድህነታቸው complete እንዲሆን ይጠመቁ የሚል አመለካከት አልነበረውም ጴጥሮስ። ይህንኑ ቋንቋ ደግሞ ጳውሎስ እንደዚህ ብሏል፣ እኔ ላጠምቅ አልተላኩም ብሏል። ስለዚህ ጥምቀት ከድህነት ጋር የሚያያዝ ቢሆን ጴጥሮስም እንደገና ጳውሎስም በተለያየ አጋጣሚ እንደዚህ ጥምቀትን እንደ secondary ወይም እንደ accessory አድርገው መግለጽ አልነበረባቸውም። እነዚህን ሰዎች ውሃ እንዳይጠመቁ ማን ይከለክላቸዋል ማለት እኮ ስለ ጥምቀት ያላቸውን አመለካከት በጣም ያሳያልና ጳውሎስ ደግሞ ይባስ ብሎ እኔ እንዳጠምቅ አልተጠራውም ሲል የሚገርም ነገር ነው። እንዳጠምቅ አልተጠራውም። እንዲህ ጥምቀት እኮ ያድናል እያሉ ነው እዚህ ሰፈር። እንዳጠምቅ አልተጠራሁም። አስቡት እስቲ። I think 1:17 መሰለኝ ካልሳሳትኩኝ፣ እንደዚህ ይላል። ከ14 ጀምሬ ላንብብ። በስሜ እንደተጠመቃችሁ ማንንም እንዳይል ከጵርስቅላና ከጋዮስ በቀር ከእናንተ አንድ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ የሚለውን እንይ። እዚህ ጋር በደንብ ማስተዋል ያለብን ነገር አለ። በቤተ ክርስቲያኗ መከፋፈል የመጣ ነው የሚል ሙግት ነው የሚቀርበው ብዙ ጊዜ። ግን ደግሞ ጴጥሮስ እንደዚህ ማለት ይችል ነበር። አይ ይሄን ነገር እኮ የምንድንበት ጉዳይ ነው፣ መዳን ያለበትን ጉዳይ እንዴት ለእኛ አወረዳችሁት ብሎ ሊናገር በተገባ ነበር። ነገር ግን እኔ እናንተን ስላላጠመቅኩ በጣም ደስተኛ ነኝ ያለው። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም፣ ለማጥመቅ ክርስቶስ አላከኝምና ማለት በጣም ትልቅ ውስጡ ብዙ መልእክት የሚያስተላልፍ ቃል ነው። ይሄም ለማጥመቅ ክርስቶስ አላከኝምና። እንደዚህ ሰፈር እኮ ካልተጠመቃችሁ አትድኑም እያሉ ነው። No፣ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የሚለውን ደግሞ ስታስቡት mind blowing ነው። ለካ ወንጌል መስበክና ማጥመቅ ይለያያል። ምክንያቱም የሚያድነው ወንጌል ነው። ወንጌልን ልሰብክ እንጂ ለማጥመቅ አልተላኩም ማለት በደንብ ስታስቡት በጣም ግልጽ ነው። By the way baptism unnecessary ነው ማንም ሰው ሊል አይችልም። ማንም ሰው ሊል አይችልም። እና እያወራን ያለነው ከመዳን አንጻር ስለሆነ የጥምቀትን ጥቅም ስናወራ በአውዱ እናወራለን። አሁን እያወራን ያለነው ከመዳን አንጻር ያለውን ነው እንጂ ጴጥሮስ ማነው ጳውሎስ ጥምቀት ባያስፈልግ ኖሮ እንደዚህ ይል ነበረ። አይ ከዛሬ ጀምሮ ጥምቀት አያስፈልግም፣ ሁላችሁም እንዳትጠመቁ፣ ልክ እንዳመናችሁ ወደየቤታችሁ ሂዱ ብሎ ይጽፍ ነበር። ምናልባት ከታች comment ላይ ጥምቀት አያድንም ወይም አያስፈልግም አይነት ነገር እንዳልኩኝ አይነት comment ስላየሁኝ ስለሆነ እንደዛ እያልኩ አይደለም። እንደዛ ቢሆን ኖሮ ጳውሎስ እዚህ ጋር ይገለው ነበር። በቃ ድናችኋልና ከዚህ በኋላ እንዳትጠመቁ ብሎ ይዘጋ ነበር። ልክ እንዳታመነዝሩ እንደተባለው ማለት ካስፈለገ ማለት ነው። በጣም እያወረድኩት ነው ሙግቴን እና ጥምቀት በጣም አስፈላጊ ነው። ክርስቶስን የምንለብስበት ነው። ስጋዊ ማንነታችንን የምንቀብርበት ነው። ስለዚህ አዲስ ሕይወት የምንመላለስበት ከክርስቶስ ጋር አንድ፣ actually አንድ አይደለም፣ ወደ ክርስቶስ አካል የምንጨመርበት ነው። We are baptized unto Christ ነው የሚለው። By the way ኦርቶዶክሶች ምን ይላሉ? ከጌታ ጋር አንድ ሳትሆን ትድናለህ ይላሉ። እንደዛ አልተጻፈም እኮ። ከጌታ ጋር አንድ መሆን የሚል መጽሐፍ ውስጥ የለም ሲጀመር። እንግሊዝኛው ራሱ እንደዛ አይልም። አብዛኛው translation ም አይልም። We are baptized unto Christ ነው የሚለው። Unto Christ, unto his death ነው እንጂ ቢለው ከጌታ ጋር አንድ መሆን የሚባል ቃል የለም። ገላትያም ላይም ሮሜም ላይ የለም ማለት ነው። ስለዚህ የክርስቶስን መስቀል ከንቱ እንዳይሆን በቃል ጥበብ አይደለም እያለ ያወራል ማለት ነው። ስለዚህ እዚህ ጋር እያወራን ያለ ነው ምንድነው? ጥምቀት ማስፈለግ አለማስፈለጉን ሳይሆን ከመዳን ጋር ያለውን ግንኙነት እያለን እያወራን ያለ ነው። ቅድም አማን ያለው ነገር በጣም ያው ቅድም ስናነሳው ስለነበረ ባነሳው በጣም ደስ ይለኛል።
ከሱ በፊት ዳኒ
የሐዋርያት ስራ፣ እሺ።
ይቅርታ፣ አሁን ይሄ ቆሮንቶስ ያነሳኸው ማለት ነው necessary መሆኑን ግዴታ አያሳይም የሚል ከታች ስለጻፉ ነው። ትክክል ነው። ጳውሎስ ስላላጠመቀ doesn't mean it's not necessary, right? እሱም ትቀበላል።
No፣ ይሄ እኮ clear እንትን አይደለም። Clear ይሄ black and white የተጻፈ አይደለም፣ ግን የሚያስተላልፈው መልእክት አለ አይደለም። አሁን እኮ argument እያቀረብን ያለ ነው። አንዳንድ ጊዜ clear argument አለ፣ በቃ በስነ ስርዓት black and white የሚያሳይ፣ ሌላ ጊዜ ደግሞ ያልተጻፈ ነገር ግን between the line የምናነባቸው ነገሮች አሉ አይደለም?
ስለዚህ argument from silence ነው አንተም እየተጠቀምክ ያለኸው ማለት ነው።
እንጂ kind of እዚህ ጋር ግን easier መንገድ አለ።
Silence
ጥምቀት እኮ
Argument from silence አይደለም።
አቤት።
Argument from silence አይደለም። እየተናገረ እኮ ነው። አላጠመቅኩም which is ሁለት paradox ኦችን እያስቀመጠ ይመስለኛል። ወንጌል እንድሰብክ እንጂ እንዳጠምቅ አልተላኩም። What does that mean? ወንጌል መስበክ
Necessary condition አይደለም የሚል conclusion ላይ መጣክ ነው የኔ ጥያቄ።
እና no ይሰጣል፣ ይሰጣል፣ ይሰጣል። ቆይ ወንጌል መስበክ ምንድን ነው? የዘላለም ሕይወት ማግኛ መንገድ ነው አይደል? ሰዎች ወንጌልሽን ከተቀበሉ የዘላለም ሕይወት ያገኛሉ እያለች ነው። Then paradoxically ምን ብሎ ተናገረ? በተቃራኒው ላጠምቅ አልተላኩም አለ። ወንጌል መስበክና ማጥመቅ ሁለቱም የሚያድኑ ነገሮች ቢሆኑ ኖሮ ወንጌል ከመስበክ ጋር coherently እንደሚያጠምቅም ጭምር ይናገር ነበረ። By the way እንዲህ አይነት fallacious ነገር ባንሰራ ጥሩ ነው። ምክንያቱም አይ ላጠምቅ አልተላኩም እያለ ከማጥመቅ ጋር ወንጌል ከመስበክ ጋር እያቃረነው ነገሩን paradox እየተናገረው እያለ አይ necessary condition argument from silence ልንል አንችልም። እየተናገረ ነው። እንደው የመናገሪያውን መንገድ እንዴት አድርገን እንረዳዋለን የሚለው ነው እንጂ እየተናገረ ነው። Clearly ወንጌል እሰብካለሁ አለ። ወንጌል ደግሞ ለማዳን ነው። ራሱ ሮሜ ላይ አለ አይደለ? ወንጌል ለማዳን ነው። የሚያድን ነገር እያወራ ነው። ቀጥሎ አላጠምቅም አለ። ማጥመቅም መዳኛ መንገድ እንደሆነ clearly ቢያውቅ መናገር ቢፈልግ ኖሮ ከወንጌሉ እኩል ለኩል ወይም ደግሞ parallelly ያ ወንጌል እንደሚያድነው ጥምቀትም ያድናል ብሎ ይናገር ነበር። So argument from silence ልንል አንችልም።
Yeah, እዚህ ላይ ልጨምር እኔ፣ እሺ፣ ዳኒም ብሩክ የሚያስቀምጡት ላይ ማለት ነው። Grammar ኡ በራሱ positive negative ሆኖ የተቀመጠ grammar ነው አይደለ? Positive negative፣ አንዱ affirmative ነው፣ አንዱን ደግሞ እንትን ያደርገዋል፣ reject ያደርገዋል idea ውን። እግዚአብሔር ይመስገን ከነዚህ
ኔትወርክ የተቆራረጠ ስለሆነ ቀጥሎ። ኔትወርክ የተቆራረጠ ስለሆነ ቀጥሎ።
I know፣ ቀይ በርቶባል፣ ቀይ በርቶባል፣ እያየን ነው። አንዱን affirm ያደርገዋል፣ positive ነው። አንዱን ደግሞ reject ያደርገዋል። አሁን grammar ኡን ተመልከቱ። እግዚአብሔር ይመስገን ከነዚህ ውጭ አላጠመኩም። እንዴ ላለማጥመቁ ምስጋና ማቅረብ ለምን አስፈለገው? ስላጠመቀ ነው እንጂ ምስጋና ማቅረብ ያለበት ለምን? ለድነት ስለሆነ አይደል? እግዚአብሔር ይመስገን ከሁለቱ ውጭ አልነካውም። እንደዚህ አይነት approach ኦችን ሌሎች ቦታዎች ላይ ፖል ይጠቀማል ወይ? የሆነ ነገር affirm ሲያደርግ ይጠቀማል ወይ? በ positive way ሲያወራ ይጠቀማል ወይ ሲባል አዎ ይጠቀማል። ለምሳሌ ብትገረዙ ባትገረዙ ክርስቶስን አትጠቅሙትም አለ አይደለ? ገላትያ ላይ ግርዛት የሚባለውን ነገር reject እያደረገው ነው፣ right? አይ መገረዛችሁም ችግር የለውም እንደው ከጤና wise ም ምናምን ብሎ affirm አድርጎ ሊያልፍ ይችል ነበረ ነው። ምክንያቱም ያው modern science ም ስለሚናገር ወንዶቹ በመገረዛቸው ምክንያት even physical የሆነ የእንትንም ጉዳይ ስላለ ማለት ነው። ጥሩ ነው መልካም ነው ተብሎ የሚታለፍ ነገር ስላለ ተገረዛችሁ አልተገረዛችሁ ክርስቶስን አትጠቅሙትም አለ ሲናገር። ስለዚህ reject እያደረገው ነው ያለው፣ reject እያደረገው ነው ያለው። አይ ብትጠመቁም መልካም ነው የሚል ነገር አይደለም ያለው። ከዚያ ግን I think ጢሞቴዎስን ነው አይደለ የገረዘው? ጢሞቴዎስን ነው የገረዘው።
ጢሞቴዎስን ገርዟል። ምዕራፍ 15 ላይ።
ሐዋርያት ሥራ 16።
ምዕራፍ 15 ላይ።
15 ወር 16 ላይ ጢሞቴዎስን ሲገርዘው እናያለን። አትጠቅሙትም ካለ በኋላ ሲገርዘው ግን እንመለከታለን። ለዛ ደግሞ reason የሆነ ነገርም አምጥቷል። መጋጨት የሌለባቸው አካላት እንዳሉ የሚያስቀምጥ ነገር ስላለ ማለት ነው። ከአይሁዶቹ ጋር unnecessary የሆነ ግጭት ውስጥ መግባት ስላልፈለገ ማለት ነው። ያን አደረገም አላደረገም ጢሞቴዎስን የሚጠቅመው ነገር እንደሌለ ያውቃል፣ ግን አድርጎታል። You see፣ አድርጎታል። ጢሞቴዎስን ሊጠቅመው አይደለም፣ በመገረዙ ጢሞቴዎስ ሕይወት ላይ የሚጨምረው ነገር ስላለ አይደለም፣ ግን unnecessary የሆነ argument ውስጥ መግባት ስላልፈለገ አድርጎታል። ይሄኛውም Christian practice ነው ጥምቀት ራሱ ማለት ነው። ግን እንደው እንደነ ጴጥሮስና እንደነ ዮሐንስና እንደ ሌሎች ደቀ መዛሙርት አጥማቂ ሆኜ ሌሎችን እየዞርኩ የሰበኳቸውን ሁሉ እያጠመኩ የምዞር ሰው ባለመሆኔ እግዚአብሔር ይመስገን ካለ ላለማጥመቁ እግዚአብሔርን ማመስገኑ by default ፖል ጥምቀት ለድነት ነው ብሎ እንደማያምን በጣም ኮንክሪት የሆነ evidence ነው። በጣም ኮንክሪት የሆነ evidence ማለት ነው። ማመስገን አልነበረበትም። You see፣ እንዴ ለድነት አይደለም ወይ? ሰዎች ሲጠመቁ ጸጋ ልጅነት፣ ኦርቶዶክሶች የሚጠቀሟቸውን ቃላት ነው የምለው፣ ጸጋ ልጅነትንና መንፈስ ቅዱስን የሚቀበሉበት ከሆነ መንፈስ ቅዱስን እንዳይቀበሉ ነው እግዚአብሔርን እያመሰገነ ያለው። ሁለተኛው ሮሜ ምዕራፍ 1 ቁጥር 16 ላይ "For I am not ashamed of the gospel, for it is the power of God unto salvation for all who believe" አለ ማለት ነው አይደለ? ለሚያምኑ ሁሉ የእግዚአብሔር የማዳን ኃይል ነው አለ። ለሚያምኑ ሁሉ የእግዚአብሔር የማዳን ኃይል ነው። ምኑ ነው የእግዚአብሔር የማዳን ኃይል? ወንጌል አለና ወንጌልን ልሰብክ እንጂ፣ ሮሜ 1:16ን ስናስገባ የእግዚአብሔር የማዳን ኃይል የሆነውን ወንጌል ልሰብክ እንጂ ጥምቀትን እንዳደርግ አልተላኩም። Seriously ግልጽ ነው። By the way በጣም ግልጽ ነው። የእግዚአብሔር የማዳን ኃይል ነው ብሎ የነገረን ምኑን ነው? ወንጌሉን ነው። ወንጌሉን ምን ብሎታል? ምዕራፍ 1 ላይ ስለ ልጁ ነው። The gospel is concerning about his son፣ ስለ ልጁ ነው። Okay፣ ስለ ልጁ የሆነውን message መናገር እና ያንን መቀበል እሱ ነው ድነት ካለ በኋላ እግዚአብሔር ይመስገን አላጠመኩም አለ። ስለዚህ በፖል mind ውስጥ ጥምቀት ለድነት የሚል ነገር የለበትም። በአጭሩ በጣም ኮንክሪት የሆነ argument ነው እዛ ጋር ማስቀመጥ የምንችለው። እንደዛ የሚል የለም ነው በአጭሩ የለም። ስለዚህ የቀርኔሌዎስ ቤት ላይ እንምጣ። አሁንም ሐዋርያ ሥራ ምዕራፍ 2 ላይ Okay፣
በፊት አማን counter ላርገው ያንተን argument ሌላ ቦታ ከመሄድ በፊት።
ይቻላል። ይቻላል።
የኔ counter argument ምንድን ነው የሚሆነው? አዎ፣ argument from silence አይደለም አሁን ያነሳችሁ ጥቅስ፣ because ግልጽ ነው የተጻፈው ማለት ነው። ግን ደግሞ authorial intent ኡ ጥምቀት ለድነት አይደለም የሚልን ነገር ለማስቀመጥ ነው ወይ እዛ ጋር የጻፈው? ምክንያቱም እዛ context ኡን ስናየው እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ ብለው በሚከፋፈሉ ወንድሞች መካከል እኔ ማናችሁንም አላጠመቅኩም፣ የኔ ነኝ የኔ ነኝ እያላችሁ አትከራከሩ፣ የክርስቶስ ነኝ ለማለት ነው እንጂ የጥምቀትን ትምህርት ለማስቀመጥ አይደለም እዛ ጋር የጻፈው አይደለ። ስለዚህ argument from silence ባይሆንም authorial intent ኡ ግን baptism salvific ነው አይደለም የሚለውን ነገር ለማስተማር አይደለም የተጻፈው የሚል argument አለኝ።
Okay፣ ያንን easily refute ስናደርገው ወንጌልን ልሰብክ እንጂ፣ you see፣ አሁን የአጵሎስ ነኝ፣ የጳውሎስ ነኝ፣ የጴጥሮስ ነኝ የለም እዚህ ጋር። ልሰብክ እንጂ positive፣ ላጠምቅ አይደለም negative። You see፣ ልሰብክ እንጂ ምኑን? ወንጌሉን፣ ላጠምቅ አይደለም negative። Positive negative አድርጎታል። አንዱን affirm አድርጎታል፣ አንዱን decline አድርጎታል። ከእንትኑ ጋር አይገናኝም። የአጵሎስ ነኝ፣ የእገሌ ነኝ፣ የእገሌ ነኝ ምንም ነው የማይገናኘው። ይሄኛው literally ስለነዚህ ስለ ሁለቱ point ኦች የ Paul intention ምን እንደሆነ clear ሆኖ የተቀመጠበት ቦታ ነው። ይሄ clear ሆኖ የተቀመጠበት ማለት ነው። አሁን ያልሽውን እናስገባና እስኪ sense ይሰጣል ወይ ነው። የአጵሎስ ነኝ፣ የጴጥሮስ ነኝ፣ የጳውሎስ ነኝ ማለታቸው baptism ን null አያደርገውም አይደለ? Null አያደርገውም። የእነሱ እንደዛ መከፋፈል ስለ baptism ያለውን intrinsic reality አይቀይረውም። በቃ baptism የሚያድን ከሆነ ያድናል ነው። የሚያድን ከሆነ ያድናል። Intrinsically truth ኡ ያ ከሆነ፣ እውነቱ ያ ከሆነ፣ ወንጌልን ልሰብክ እንጂ ላጠምቅ አልተላኩም የሚለው argument ያንን ያፈርሰዋል። Literally የ division ጉዳይን እያወራ ነው የሚለውን ጉዳይ literally ያፈርሰዋል። ለምን? ለጭቅጭቃቸው ሲል ምንን affirm አደረገ ወደሚል ነገር ስለሚያመጣ፣ ጥምቀት null ነው የሚል አይነት argument እንድንገነባ ስለሚያደርግ አይደለም፣ you see፣ አይደለም ማለት ነው። ስለዚህ ቀጥሎ ያወራት ነገር ውይ በእኔ ጉዳይ ተጨቃጨቃችሁ፣ እኔ አልሞትኩላችሁ፣ እኔ አልተሰቀልኩላችሁ እ? ደግሞ የአጵሎስ ነኝ፣ የጴጥሮስ ነኝ፣ የኬፋ ነኝ ምናምን ማለት ጀመራችሁ እ? ከዛስ እኔ ደግሞ እንትን ልል ምንድን ነው ወንጌል ልሰብክ እንጂ ላጠምቅ አልተላኩም። It doesn't give any sense። ለጥያቄያቸውና በመካከላቸው ለተፈጠረው division ይሄኛው መልስ አይሆንም። By the way፣ አንዱን affirm አድርጎ አንዱን negate ማድረግ መልስ አይሆንም። ለምን? Baptism intrinsically የሚያድን ስለሆነ፣ nature ኡ አዳኝ ስለሆነ፣ አዳኝ ስለሆነ ወንጌሉን ነው የምሰብከው እንጂ ጥምቀትን ላደርግ አልተላኩም የሚለው reasonable መልስ አይሆንም። Okay። ስለዚህ የ Paul ን mind ስለ ጥምቀት ምን ያስባል የሚለውን በትክክል የምናገኝበት ነው። በተለይ ሮሜ ምዕራፍ 1 ላይ ምዕራፍ 1 ቁጥር 16 ላይ ወንጌል የእግዚአብሔር የማዳን ኃይል ነው አለና እሱን ልሰብክ እንጂ፣ የማዳን ኃይሉን ልሰብክ እንጂ ላጠምቅ አልተላኩም። ስለዚህ Paul mind ውስጥ ያለው ነገር ጥምቀት እና ወንጌል የሚለውን ነገር ሁለቱን ከፍሎ እንደሚመለከት ነው። And ማዳን የሚለውን ነገር ለወንጌል እንደሚሰጥ እንጂ ለጥምቀት እንደማይሰጥ clear አድርገን የምናይበት ቦታ ነው። ያን ነው እኔ feel የማደርገው። አዎ፣ in context አለበት፣ የ division idea ም እየተወራበት ነው ያለው። ግን ያቺ verse ለ division ኑ መልስ አይሆንም። ለምን? Intrinsic reality ን የሚክድ፣ ፖል ክዷል። ለጭቅጭቅ ሲል የሚያድን እውነትን ለጭቅጭቃቸው ሲል ሰውቷል የሚል ነገር እንድናስብ ስለሚያደርግ፣ እንደዛ ጳውሎስ እንደማያደርግ ደግሞ እናውቃለን። ስለዚህ ideally ምን የሚል ነገር አስቀመጠ? ወንጌሉን ልሰብክ እንጂ፣ እንጂ የሚለው ቃል በተቃራኒ ያለውን ነገር negate እያደረገው ነው ያለው። Negate እያደረገው ከሆነ ለጭቅጭቃቸው ሲል ያንን ነገር ሰውቷል ወደሚል conclusion እንድናመራ አያረገንም። ምክንያቱም ጳውሎስ ገላትያ ላይ እናንተን ማስደሰት ቢያስፈልገኝ ኖሮ የክርስቶስ ደቀ መዝሙር ባልሆንኩ ይላል። ስለዚህ ለጭቅጭቃቸው ብሎ ወይም ፖል ለተቀባይነት ብሎ ወደሆነ idea incline እንደማያደርግና objective የሆኑ እውነቶችን አጠንክሮ ተናግሮ የሚያልፍ ሰው እንደሆነ ሌሎች ክፍሎች ላይም ስለምንመለከት ማለት ነው። ስለዚህ that's clear፣ clear። ስለዚህ እግዚአብሔር የተለያየ መገለጥ ለሐዋርያቱ ሰጥቷል ካላልን በስተቀር አንዱ መገለጥ ሊሆን የሚችለው እዚህ ክፍል ላይ የምናየው እውነት ነው ሊሆን የሚችለው። Thank you።
የጴጥሮስንም ብትሄድበት አማን፣ አንድ ጊዜ በዛው በነካጅክ።
የጴጥሮስ ምን?
የኖህ መርከብ የተጠቀሰበትን ማለት ነው። እሱም ጥቅስ።
ኦ፣ ቅድም የሮዝ ጥያቄ አለሽ ሮዝ? I think የሆነ ground መያዝ አለብኝ ለምትጠይቀው።
አለች። አዎ፣ ሮዝ ጠይቂ በድጋሚ።
አለሁኝ። አይ፣ ቅድም በብሩክና በአማን debate ላይ እሱ ጥቅስ ተነስቶ ነበረ እና just proper የሆነውን exegesis እንድትሰጥበት ብዬ ነው።
ምንድን ነው እዛ ክፍል ላይ ያለው ብለሽ ነው የምታስበው? Exegetically አንቺ?
አንደኛ ጴጥሮስ ምዕራፍ 3 ላይ መግለጥ አልችልም፣ ሱቅ ውስጥ ነው ያለሁት ግን
አይ፣ idea ውን ብቻ ምን እያለ ያለ ነው የሚመስልሽ?
እኔ የሚመስለኝ፣ እኔማ ስላልገባኝ ነው እኮ፣ እኔ አልገባኝም ማለት በመርከብ ነው የዳኑት፣ ግን ደግሞ ውሃው ራሱ የጥምቀት ምሳሌ ሆኖ አሁን ያድናቸዋል ይላል እና ምን ማለቱ ነው የሚለው ነገር ስላልገባኝ ለመረዳት ነው የምጠይቃችሁ።
Thank you። እሺ፣ እዛ ክፍል ላይ ውሃው ያድነናል ምንድን ነው የመርከቡን ጉዳይ አነሳና በመርከብ እንደዳኑ ይላል፣ በውሃ እንደዳኑ የሚል ሀሳብ ያመጣል ጴጥሮስ ላይ ያለው። ውሃው የምር አዳኝ ነበር ወይ? ምክንያቱም the whole አንደኛ ጴጥሮስ context ኡ ነው ማየት የሚኖርብን ነው። Okay። ስለዚህ የኖህ ዘመን ላይ ሄደን ስንመለከት ውሃው አዳኝ ነበር ወይ ስንባል አይ ውሃው አዳኝ አልነበረም። Even ውሃውን ራሱ ስንጠራ ምን ብለን ነው የምንጠራው? የምን ውሃ ብለን ነው የምንጠራው ስንጠራ?
የጥፋት ውሃ።
የጥፋት ውሃ ብለን ነው የጥፋት ውሃ ብለን ነው የምንጠራው። Okay፣ የጥፋት ውሃ። ስለዚህ የጥፋት ውሃን የድነት ውሃ ብሎ እንዴት ልንፈታ እንችላለን ነው parallel ኡ። ጥምቀትን በዛ wise አንስቶ እያወራ ከሆነ የጥፋትን ውሃ ምሳሌ የድነት አድርጎ እየጠራ ነው ብለን እንዴት ልናመጣ እንችላለን ነው? አይደለም ነው። ነገር ግን አንድ ነገር ሲሆን እናያለን። እሱ ካመጣው analogy፣ ከኖህ መርከብ analogy ላይ አንድ ግን ጴጥሮስ ሊያመጣ ለፈለገው ጉዳይ ተመሳሳይ የሆነ ነገር እናገኝበታለን። እዛ ጋር ምን የሚል? በመርከብ ድነዋል። Okay፣ ስምንት ነፍሳት በመርከብ ድነዋል። በመርከብ ሲድኑ መርከብ እንግዲህ እንትን ላይ አይደለም፣ ወደብ ላይ አይደለም እየሄደ የነበረው or አስፋልት ላይ እየሄደ አይደለም የነበረው፣ በውሃ ነው የተንሳፈፈውና ከፍ ያለው። Okay፣ ከኃጢአተኛው ምድር የጴጥሮስን context ካመጣ ነው እንግዲህ ለተበተኑ መከራን እየተቀበሉ ላሉ አይዟችሁ፣ በደል የሚያደርሱባችሁ ቁጣ ይመጣባችኋል። ስለ ጽድቅ መልካምን ምንድነው መከራን ብትቀበሉ መልካም ታደርጋላችሁ። Okay, then እግዚአብሔር ደግሞ ፍርድን ያደርጋል። ክርስቶስም በኃጢአተኞች የደረሰበትን በደል ተቀብሎ መጥቷል። ከፊት ለፊት ያሉ ሀሳቦች በሙሉ እነዚህ ናቸው ጴጥሮስ ላይ የምናየው። ስለዚህ ምን ሆነ ሲባል የመጣው ውሃ የጥፋት ውሃ ነው። ከዛ ሲባል ስምንት ነፍሳትን ግን አንሳፈፈ፣ ወደ ላይ ከፍ አደረገ። ከአራራት ተራራ በላይ ከፍ አድርጎ ተራራ ላይ ነው መጨረሻ ላይ መርከቡ ተቀመጠ የሚለው። እነዛን ኃጢአተኛውን world ደግሞ ወደ ታች አስቀርቷል። Okay፣ ኃጢአተኛውን ዓለም ወደ ታች አስቀርቷል፣ ፍርድን አድርጓል። ስለዚህ ጥምቀቱ ምን ያደርጋል ሲባል እናንተ ላይ በደል እያደረሱ ያሉ አሉ። ልክ ጌታችን የተቀበለውን መከራ የሚመስል ያለ በደሉ ነው ክርስቶስ መከራን የተቀበለው፣ ከአፉ በደል አልተገኘበትም። እናንተም መከራን ብትቀበሉ መልካም ታደርጋላችሁ ካለ በኋላ ነው ይሄ ሀሳብ የሚያመጣው አይደለ? ወደ ላይ ያሉ ሀሳቦች ይሄ ናቸው። The whole የመጽሐፉ ሀሳብም ለተበተኑት ብሎ መከራን እየተቀበሉ ላሉ ከተሞችን ጠቅሶ አይዟችሁ የሚል ሀሳብ ነው እየተናገረ ያለው። ስለዚህ ውሃው ምን አይነት analogy ይዛል ሲባል የኖህ መርከብን ስለሆነ የጠራው ኃጢአተኛውን world አጥፍቶታል፣ አጥፍቶታል። አሁንስ ሲባል ይሄ እናንተ መጠመቃችሁ literally አሁን ሊመጣ ካለው ፍርድ፣ ኃጢአተኞች ላይ ሊመጣ ካለ ፍርድ ምሳሌ ሆኖ ያድናችኋል። እዛ ጋ ውሃው ሳይሆን ያዳናቸው መርከቡ ነው። ውሃው ኃጢአተኛውን ዓለም ቀብሮታል፣ judgment አምጥቷል። እናንተ ላይ መከራን የሚያመጡ፣ በጽድቅ እየኖራችሁ መከራን ያመጡባችሁ ላይ judgment ይመጣል። ነገር ግን እናንተ ትተርፋላችሁ። ምሳሌ ሆኖ እናንተ ደግሞ የምትተርፉበት ይሆናል። በምንድን ነው የምትተርፉት? በጥምቀቱ ትተርፋላችሁ ይላል ወይ? Even grammar ኡ no። እርሱም በክርስቶስ ትንሣኤ ነው። መዝጊያውን በዛ ነው የዘጋው ጥቅሱ ላይ። ያውም በክርስቶስ ትንሣኤ ነው። ምሳሌው ሆኖ ያድናችኋል። እንዴት ነው የሚያድነን? በክርስቶስ ትንሣኤ። እንዴት ነው የኖህ ቤተሰብ የዳነው? በውሃው በመርከቡ ከፍ ብሎ። በሁለቱም ጋር ማመሳሰል የምንችለው አንድ analogy ምንድን ነው? በመርከቡ ከጥፋተኛው ዓለም ከፍ እንዳለ የኖህ ቤተሰብ። እዚህ ጋም ደግሞ በጥምቀት መቀበርና መነሳት የሚለውን analogy ምን ይዞ መጣ? ትንሣኤ፣ ትንሣኤ። Okay። ስለዚህ ያድናቸዋል ተብሎ የመጣው ምሳሌ ሆኖ ተብሎ የውሃው ጉዳይ መጣ። ከዛስ በምን means በኩል ነው የሚያድናችሁ ሲባል በክርስቶስ ትንሣኤ ብሎ ዘግቶታል። እዛ ጋር literally, okay, literally አስቀምጦታል። ይህም በክርስቶስ ትንሣኤ ነው። ስለዚህ የክርስቶስ ትንሣኤ ያድናችኋል የሚል message ነው እንጂ ያለው ያ ክፍል ውሃው ያድናችኋል የሚል ምንድን ነው ጥምቀት ያድናችኋል የሚል message የለውም። አለመኖሩን በምን እናውቃለን? እዛ ክፍል ውስጥ ያለ ፍንጭ ስናገኝ። Okay፣ እንዲህ የሚል ቃል አለ እዛው ጋር የምናገኘው። ይህም እድፍን ማስወገድ አይደለም። Okay፣ ሻወር አይደለም አለ። ሻወር ገብተን እድፍ የምናስወግድበት አይነት አይደለም አለ። እና ምንድን ነው? ለበጎ ሕሊና የሚቀርብ ነው። ለእግዚአብሔር የበጎ ሕሊና ልመና ነው አለ። ምኑ ነው የበጎ ሕሊና ልመና? ይህም ተብሎ ነው የተቀመጠው በአያያዥ ማለት ነው። የበጎ ሕሊና ለእግዚአብሔር የሚቀርብ የበጎ ሕሊና ልመና ነው። ምኑ ነው ለእግዚአብሔር የሚቀርብ የበጎ ሕሊና ልመና የተባለው? ጥምቀት። Okay፣ ጥምቀት ለበጎ ሕሊና ልመና የሚቀርብ ከሆነ የምናነሳው አንድ ጥያቄ አለ። ያ ወደ እግዚአብሔር ለበጎ ሕሊና ልመና እያቀረበ ያለው ሰውዬ already ከእግዚአብሔር ጋር communication አለው ወይስ የለውም? እንድታሰላስሉ ነው 5 ሰከንድ ጸጥ ምለው። ለበጎ ሕሊና ልመና ወደ እግዚአብሔር ጥያቄ እያቀረበ ያለው ሰው ከእግዚአብሔር ጋር already connection አለው ወይስ የለውም? ዛሬ አምነህ ተጠምቀህ ድኛለሁ እያልክ ያለው ሰውዬ ጸሎት እያቀረብክ ያለው ልትድን ነው ወይስ የዳንክ ሰው ስለሆንክ ነው? That's it. ገና ለድነት የሚደረግ ወይም ድነትን ለማድረግ ለማግኘት የሚደረግ ጥምቀት የሚል ፍንጩ ራሱ የለውም እዛ ክፍል ላይ። ምንድን ነው ለበጎ ሕሊና ልመና የሚባለው ነው ጥያቄው። ሁለት ኦፕሽኖች አሉ። አንደኛ baptism vow ነው ተብሎ ነው የሚታመነው። በተለይ ዲዳኬን የምንመለከት ከሆነ እና Apostolic Constitution የምንመለከት ከሆነ፣ ዲዳኬን እና Apostolic Constitution ማለት ነው። ሁለቱም የምንመለከት ከሆነ candidate ኦቹ ወይም ተጠማቂዎቹ ጸሎት ያደርጋሉ። ተጠማቂዎቹ ሊጠመቁ ተምረው አምነው የመጡቱ ማለት ነው። Okay፣ candidate ኦቹ ምን ያደርጋሉ? Vow ያደርጋሉ። ጥምቀት expect የሚደረግበት ህይወት እንዳለው የሚያሳይ ነገር ነው። ለምን ተቀብረህ ስትነሳ ለአዲስ ህይወት ነው የምትነሳው። ለአዲስ ህይወት መነሳት ማለት ቅድም የምትጨመላለቅበት ህይወት የለም ነው። ቢያንስ እሱን ለመተው ነው ምሳሌ ተደርጎ የሚመጣው እዛ ጋር። ስለዚህ candidate ኦቹ ከ Apostolic Constitution እና ከዲዳኬ ላይ የምናገኘው ፍንጭ ምንድን ነው? ያን ክፍል ለመፍታት የሚጠቀሙበት ማለት ነው። የምናገኘው ፍንጭ ምንድን ነው? ለአዲስ ህይወት መሐላ እየገቡ ነው ያሉት። Okay። ለአዲስ ህይወት ግን መሐላ እየገቡ ያሉ ሰዎች ከማን ጋር ነው መሐላ የሚገቡት ሲባል ከዚሁ ካዳናቸው ከእግዚአብሔር ጋር ነው መሐላ እየገቡ ያሉት። የዛ የመሐላው ማጽኛ ምን ይሆናል? ጥምቀት ይሆናል። የሚያድናቸው ምን ይሆናል? የክርስቶስ ትንሣኤ። አንድ grammar ላይ ነው ያለው ይሄ ሁሉ። ይህም በክርስቶስ ኢየሱስ ትንሣኤ ነው ስለሚል፣ ስለዚህ ያ ክፍል በምንም ታምር ስለተጠመቃችሁ ትድናላችሁ or ውሃው ያድናችኋል የሚል or በመጠመቃችሁ ድነትን ታገኛላችሁ የሚል ፍቺ የለውም። Thank you.
ምናልባት እኔ አንድ ሀሳብ ላንሳ። የቆርኔሌዎስ ቤተሰቦች የመጀመሪያ አህዛቦች ናቸው ወይ? የኢትዮጵያው ጃንደረባ ከቆርኔሌዎስ ቤተሰቦች አይቀድምም ወይ? የኢትዮጵያው ጃንደረባ አስተውላችሁ ከነበረ እንደ ቆርኔሌዎስ ቤተሰቦች ምንድነው ስሙ መንፈስ ቅዱስን ቀድሞ አልተቀበለም። So ይሄስ የቆርኔሌዎስ ቤተሰቦችን የመጀመሪያ አህዛቦች ስለሆኑ ነው መንፈስ ቅዱስ የወረደባቸው የሚለውን logic ሰብሮ አይጥለውም ወይ?
የኢትዮጵያ የተገረዘ ነው ይላል ስፒሮስ። ጳውሎስን ሄደህ ስታናግረው ጳውሎስ ምን ይላል? ተገረዝክ ካልተገረዝክ ክርስቶስን አትጠቅመውም ይላል ስፒሮስ።
አማን የአብራራው ላይ ትንሽ እንትን ማለት ይቻላል፣ maybe መጠየቅ?
ይቻላል።
Yeah, so በውሃው ያድናችኋል የሚለውን ያስረዳህበት መንገድ በጣም ገብቶኛል፣ እውነት ለመናገር ማለት ነው። እና እንደዚህ ሲያወራ የሰማሁት ሰው የለም እስካሁን እዚህ ከጠየኩት ሰዎች መካከል። So thank you so much። በብሉይ ኪዳን ላይ ያው judgment ን አምጥቷል ውሃው፣ መርከቡን ገፍቶ በእምነት የታዘዙትን ሰዎች ማዳን ብቻ ሳይሆን ያልታዘዙትን ደግሞ በመቅበር judgment ን አምጥቶባቸዋል። ስለዚህ በጴጥሮስ መልእክት ላይ ደግሞ ያሉት ሰዎች እንትኖች ስለሆኑ፣ እያሰቃዩቸው ስለሆነ፣ በስደት ላይ ስለሆነ ያሉት፣ እናንተ በምትጠመቁበት ጊዜ እናንተ ታልፋላችሁ፣ እነሱ ላይ ግን ጃጅመንትን ያመጣል ወይ ደግሞ ውሃው ጃጅመንትን ያመጣል እነሱ ላይ ልክ በብሉይ ኪዳን እንደነበረው ያልክ ነው። እና so እንደሱ ከሆነ ያልከው በትክክል ከተረዳሁ በጣም አሪፍ አረዳድ ነው። እና if that's the case then ታዲያ በብሉይ ኪዳን ውሃው እኮ አዳናቸው አደለ? Judgment ብቻ ሳይሆን ያመጣው፣ ያላመኑት ላይ ጃጅመንትን ብቻ ሳይሆን ያመጣው፣ ያመኑት ላይ ደግሞ መርከቡን ገፍቶ አድኗቸዋል። ስለዚህ መርከቡና ውሃው ነው አንድ ላይ ያዳኑ ያሉት። To be honest እኔ በአማን side አልነበርኩኝም፣ በብሩክ side ነበረ ስሰማ የነበረው ማለት ነው። እና ግን ደግሞ አሁን ስታብራራው just የሚፈጠሩብኝን ጥያቄ ነው የጠየኩኝ ያለሁት። So አማንም እኮ ቅድም ሲል የነበረው እንደዛ ነው። እምነትን ከጥምቀት ጋር አትለዩት ነው ሲል የነበረው። ልክ ውሃውና መርከቡ ከሆኑ እነዚህን ሰዎች ያዳኗቸው፣ judgment ን ደግሞ by the same token positively እነሱን እያዳኑ negatively ደግሞ ለሌሎቹ ሰዎች ላይ ጃጅመንትን እያመጣ ከነበረ then በአዲስ ኪዳንም እምነትም ጥምቀትም ነው እያዳነ ያለው፣ ለሌሎች ደግሞ ፍርድን ነው የሚያመጣው ወይም የሚያሳየው። ምክንያቱም በማያምኑት ላይ ፍርድ ስለሚመጣ ማለት ነው፣ ወይ በማይታዘዙት ላይ ፍርድ ስለሚመጣ ማለት ነው። ስለዚህ እንደዚህ አይነት parallelism መስራት አይቻልም ወይ? ምንድነው argument ለሱ?
Okay፣ ማምጣት አይቻልም ነው። ማምጣት አይቻልም። ምክንያቱም tone of grammar or grammar ኡ ላይ ያለው tone ኡ ምንድን ነው ነው። ሁለቱ በአንድነት ያድኗቸዋል የሚል አይነት tone ነው ወይ ያለው? የ grammar ኡ idea እና ሊተላለፍ የተፈለገበት እንትኖቹ ይሄ idea ዎቹ I think tone ነው የሚባለው እና የጽሁፉ tone ውሃውንን ምንድን ነው የኖህን part ሲያወራ መርከቡንና ውሃው ያድናቸዋል የሚል አይነት argument ነው ወይ ይዞ የመጣው ጴጥሮስ የሚል ነው ክፍሉ ላይ ማየት የሚኖርብን። No way። የጥፋት ውሃ ነው ባጭሩ። Whenever ሲወራ even ክርስቶስ ኢየሱስ የኖህን ቤተሰብ ጉዳይ ሲያወራ ማለት ነው፣ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲያጋቡ ድንገት ጥፋት መጣባቸው አይደለም። ክርስቶስም ሲያወራ ውሃውን አንስቶ ሲናገር ከጥፋት ጋር አያይዞ ነው ያወራው ሲያወራ። እዚህ ጋም message ኡ ምንድን ነው? ጥምቀትን ስታደርጉ መልእክቱ ምንድን ነው ሲባል እዛ ጋ ውሃው ቀብሮ እንዳጠፋቸው እዚህ ጋም judgment እንደሚመጣባቸው ምሳሌ ሆኖ ሲያድነን ማለት ነው። እዛ ጋ ጥፋት ኖሮ ምንድን ነው እዛ ጋ የውሃው መምጣት በአንድ side judgment ነው። Even መርከብን አዘጋጅ ውሃ አመጣለሁ ነው አይደል? ውሃውም ተባብሮ ያድናል ከተባለ መርከቡን አዘጋጅ አይደለም መሆን ያለበት። መርከብ አዘጋጅ፣ ጥፋት ይመጣል ነው point ኡ። ስለዚህ ውሃው
አማን ግን አንተ ነህ እኮ መርከቡ አስፋልት ላይ አልሄደም። መርከቡ border ላይ ሄዶ አይደለም ያዳነው፣ ወደብ ላይ ሄዶ አይደለም። መርከቡ በውሃው ነው የሄደው ያልከው። ስለዚህ ውሃው of course መርከቡንም በመግፋት አድኗቸዋል ነው አይደለ? At the end.
No፣ እያልኩ የነበረው እሺ ላምጣ point ኡን። ተባብሮ ውሃውና መርከቡ ተባብሮ አድኗቸዋል አይደለም እኮ ቅድም ስል የነበረው። Okay፣ መርከቡና ውሃው ተባብሮ አድኗቸዋል አይደለም። አንደኛ ጴጥሮስ ላይ ጴጥሮስ analogy ውን ይዞ የመጣበት tone or analogy ውን ይዞ የመጣበት ክብደት ውሃውም አንድ ላይ ተባብሮ ያድናቸዋል አይደለም። ውሃው የጥፋት ውሃ ነው። Okay፣ ነገር ግን እዛ ጋር already የ resurrection ን ጉዳይ ስላመጣ resurrection ደግሞ ምን አይነት parallelism አለው ከኖህ ውሃ ጋር ምንድን ነው ከኖህ መርከብ ጋር አያይዘን ስናወራ ውሃው በነካ ቅጽበት ከፍ ብሏል ነው። Okay፣ ውሃው መጥቶ እኮ እነሱን እንትን ሊል አይደለም። ምንድን ነው ይሄ እስቲ ላግዛችሁ ላድናችሁ በሚል sense አይደለም የመጣው። የውሃው ዓላማ አንድ side ነው።
ያን ኃጢአተኛውን ዓለምና አመፀኛውን ዓለም መቅበር ነው የውሃው ዓላማ። የኖህን መርከብ እያወራን ከሆነ okay። የኖህ ቤተሰብ የሚያወራው የመርከቡን ጉዳይ ነው እያወራ ያለው። በመርከብ ነው ከፍ ያሉት። Then አሁንስ ሲባል በትንሣኤው በመነሳቱ እዛ ጋር በውሃው ተነስተዋል ወደ ላይ። Okay፣ በውሃው ተነስተዋል ወደ ላይ። እዚህ ጋር ሲባል በትንሣኤው ትነሳላችሁ ነው point ኡ። ነገር ግን ውሃው ምን አይነት analogy ይዞ መጣ ሲባል ውሃው ኃጢአተኛውን ዓለም ቀብሯል፣ ጥፋተኛውን ዓለም አጥፍቶታል፣ or አመፀኛውን ዓለም አጥፍቶታል ነው። ልክ እንደዛ አሁን እናንተ ላይ በደል እያደረሱ ያሉ አሉ። Okay፣ በደል እያደረሱ ያሉ አሉ። ክርስቶስ ምንም ነገር ኃጢአት ሳይገኝበት በደል ደርሶበታል፣ ተገሏልም ጭምር። ስለዚህ ስለ ጽድቅ መከራን ብትቀበሉ መልካም ታደርጋላችሁ። ጥምቀትን ስታደርጉ ልክ በኖህ ዘመን እንደተደረገው ውሃው ሁለቱም ውሃ ውሃ ነው እንግዲህ ጥምቀት በውሃ ነው። Then እዛ ጋም ውሃ አለ። ያ የጥፋት ነው። ስለዚህ እዚህ ጋም ጥምቀትን ስታደርጉ ለነዚህ እናንተ ላይ ጥፋት እያደረሱ ላሉት የመጥፋት ምሳሌ ነው። ለምን? የኖህ መርከብ ጊዜ ውሃው አጥፊ ሆኖ የመጣ ስለሆነ። Okay። ስለዚህ እዚህ ጋር ስታደርጉ በመከራ ውስጥ ነው አይደል ያላችሁት? አዎ። ጥምቀቱ ምሳሌ ሆኖ ያድናችኋል። ለምን? እዛ ጋ ምን የሆነ ነገር ስላለ ለጥፋት የመጣ ውሃ at same time ደግሞ በመርከብ ደግሞ ከፍ ያሉ ወደ ላይ ከፍ ያሉ ስላሉ ከፍ ማለቱን ከውሃው ጋር ተባብሮ የሚል sense እንዳይመጣ ምንድነው parallel ኡ እንደዛ እንዳንሰራ ክርስቶስ ከጥምቀት ውስጥ አይደለም በትንሣኤ የተነሳው፣ ከአፈር ውስጥ ነው የተነሳው። Right? ወደ ውሃ ማስጠጋት ራሱ አንችልም ያን analogy። ስለዚህ ክርስቶስ ከፍ ከፍ ብሎልናል፣ then ወደ አባቱ ክብር ገብቷል። ስለዚህ እሱ ያውም በክርስቶስ ኢየሱስ ትንሣኤ ነው። እንትኑ አንዴ ላንብብ፣ ቆይ እንግሊዝኛው ነው ያለው እኔ ጋር እና ESV version ነው ማነብላችሁ። እንደዚህ ይላል። Okay, while the ark was being prepared መርከቡ በሚዘጋጅበት ጊዜ in which a few, that's eight persons ጥቂት እነዚህም ስምንት ነፍሶች or ሰዎች were brought safely through the water በውሃው በኩል safely ወደ ላይ ከፍ ብለዋል። ለነዛ ግን safe አልነበረም ነው። እዚህ ሲባል ደግሞ ለእነዚህም safe አለመሆናቸውን የሚያመለክት ነው። ለምን? ውሃው already by default ምን ይፈጥርብናል ነው ጥያቄው። ውሃው በመጣ ቁጥር ውሃው positively ተነስቶ አያውቅም። አጥፊ ተብሎ ነው የሚነሳው። Okay, baptism which corresponds this correspond ያደርጋል። ጥምቀት ይህንን correspond ያደርጋል። እንዴት ነው correspond የሚያደርገው? Baptism which corresponded this now saves you. How? አሁን ያድናችኋል። How? እንዴት አድርጎ? ናት አዝ ሪሙቫል ኦፍ ድሪፍት ናት ሪሙቫል ኦፍ ደርት ፍሮም ዘ ቦዲ የሰውነት እድፍ ማስወገድን አይደለም፣ but as an appeal now saves you አለና እንዴት ነው save የሚያደርገው? As an appeal to God for a good conscience ያድናችኋል። ምን በማድረግ? የዘላለም ሕይወት በመስጠት no አይልም። Now it saves you ያድናችኋል። እንዴት አድርጎ? As an appeal for God for a good conscience ለንጹህ ሕሊና በሚሆን መልኩ or ለንጹህ ሕሊና በሚሆን መልኩ ብሎ ይፈተዋል ማለት ነው። ከዚያስ እችኛዋን በደንብ ማየት ይኖርብናል። ይሄኛውን ልክፈት አንዴ ቆይ። ተመልከቱ እንዴት እንደመጣ። Baptism which corresponds this የቱን this የተባለው ምን ነው እያሳየ ያለው? እዚህ ጋር የተነገረውን የኖህ ቤተሰብ በውሃው ከፍ አለ የሚለውን ከተናገረ በኋላ በዚህ መልክ ያድናችኋል። Now saves you ያድናችኋል። ልክ ነው፣ ያድናችኋል። ናት አዝ ሪሙቫል ኦፍ ደርት ፍሮም ዘ ባዲ ከሰውነትን እድፍ በማስወገድ መልክ አይደለም። But ያድናችኋል የሚለው ነው አይደል እያብራራ ያለው። Now saves you ከታች ጭረት አደረገ። ናት አዝ ሪሙቫል ኦፍ ደርት ፍሮም ዘ ባዲ የሰውነት እድፍ ማስወገድ አይደለም። ታዲያ ምንድን ነው? Not ለሚለው negative ነው። Positive ን but ብሎ positive ን ይነግረናል። ለየትኛው መልስ? Now saves you ለሚለው ማለት ነው። አሁን ያድናችኋል ለሚለው። ከዛስ as now saves you እችን መሀል ያለችውን ቆርጣችሁ አውጡና ቀጥታ አገናኙት። እስኪ ምንድን ነው የሚለው? Now saves you as an appeal to God for a good conscience ነው የሚሆነው። ይሄን negative ን ስለሆነ የሚናገረው ይሄን አያረግም።
ይሄንን ግን ያደርጋል ነው የሚለው አይደል? ያድናችኋል። ይሄንን በማድረግ ሳይሆን ይሄኛውን በማድረግ። ይሄኛው ምንድን ነው? የዘላለምን ህይወት ማግኘት ነው። ይሄኛው as an appeal for God for good conscience የዘላለም ህይወት ማግኘት ነው? አይደለም፣ አይደለም። ከዛስ okay ይሄንን ነው ስራውን የሚሰራው፣ የመጨረሻው ግቡ baptism ይሄ ነው ብለን እንዳንዘጋ even በአራት ነጥብ አይዘጋውም። Slash ያደረገውና ምን ይላል? Through means ነው አይደለ እየተናገረ ያለው እዚህ ጋር? Through now saves you through the resurrection፣ ያድናችኋል በትንሣኤው። That's it. ያድናችኋል ምሳሌ ሆኖ በትንሣኤው፣ through the resurrection of Jesus። እዚህ ጋር መጥቶ ነው ቁጥር 22 የሚጀምረው። ከዚህ ጀምሮ 21 እስከዚህ አንድ ሀሳብ ነው እየተወራ ያለው። ሲዘጋው ሲቆልፈው through the resurrection of Jesus Christ አለ ማለት ነው። በኢየሱስ ክርስቶስ ትንሣኤ ነው ምን የሚያደርገው now saves you የሚለው የሚፈጸመው፣ ያድናችኋል የሚለው እንጂ ውሃውን አይደለም እያወራ ያለው። Or ምንድነው in this case ጥምቀቱን አይደለም እያወራ ያለው። ጥምቀቱ በእኛ side አንድ ነገር እያደረግን ያለ ነው። It is an appeal to God for a good conscience ነው። ነገር ግን ያድናችኋል የሚለው through the resurrection of Jesus Christ ነው ብሎ ነው የፈታው። ስለዚህ analogy ው more of ልንረዳ የሚገባው፣ analogy ውን ልንረዳ የሚገባው እዚህም ያሉ ሰዎች unfairly treat እየተደረጉ ነው ያሉት፣ በመከራ ውስጥ እያለፉ ነው ያሉት። ስለዚህ በመከራ ውስጥ እያሳለፏችሁ ያሉቱ ይጠፋሉ። በምንድን ነው የሚጠፉት ጴጥሮስ ብሎ ሲጠይቁ የኖህ ቤተሰብን ጉዳይ ላስታውሳችሁ። ኖህ ጻድቅ ነበረ፣ ምንም ክፋት አላደረገም። Okay፣ ኖህ ጻድቅ ነበር፣ ምንም ክፋት አላደረገም። ኖህን እግዚአብሔር ሲያድነው ከፍ አድርጎታል፣ ከአራራት ተራራ በላይ አስቀምጦታል። ስለዚህ ኃጢአተኛውን ዓለም አሁን ደግሞ እናንተን እያሰቃያችሁ ያሉትን ለጽድቅ መከራን እየተቀበላችሁ ያላችሁትን የሚያድን ይመጣል። በምን ምሳሌ? በጥምቀት ምሳሌ። ከዛ through ምን? Through the resurrection of Jesus፣ በኢየሱስ ክርስቶስ ትንሣኤ በኩል። ስለዚህ ውሃው የመጣበት ብቸኛው ዓላማ judgment ተላልፎበታል የሚለውን idea ለመናገር ነው እንጂ ውሃውና plus መርከቡ አንድ ላይ ድነትን ፈጠረ አይደለም። ውሃው በአጭሩ intention ኑ one sided ነው፣ ኃጢአተኛውን ዓለም ማጥፋት ነው። Then in process በአንድ በኩል ደግሞ ምንድነው appear የሚያደርገው እውነት አለ። በመርከቡ በኩል ደግሞ ማዳን ነው። Okay፣ በመርከቡ በኩል ማዳን ነው። ስለዚህ የጴጥሮስ argument ሁለት ተመሳሳይ event ኦችን በማምጣት ውሃው ለአንዱ side ምን እንዳደረገ ለአንዱ side ደግሞ ምን አይነት message እንዳለው ከፋፍሎ እየነገረን እንጂ then አሁን ላይ ይሄ ያለው ውሃ እሱ የዘላለም ሕይወት ይሰጣችኋል፣ በሱ በኩል ትድናላችሁ እያለ አይደለም። አሁን አንድ ችን ብቻ ጨምሬ ልጨርስ። Sorry፣ አንዴ አንድ ችን ከፍ አድርጊ ሀሌታ እንትን reflection ምናምን የሚለው። እሺ፣ እዚህ ጋር ተመሳሳይ ቃላት ተጠቅመዋል። አንዴ እሺ፣ አዎ እችኛዋ ቃል I think እንትን ነው በአማርኛው በትክክል ተተርጉሟልና እቺ ቃል ምን የምትሏ መሰላችሁ? While the ark was being prepared፣ መርከቡ እየተዘጋጀ በነበረበት ሰዓት፣ in which few, that's eight person፣ ጥቂቶች ማለትም ስምንት ሰዎች were brought safe አይደለ? KJV ምን ብሎ ፈቶታል? እንደ ዳኑ ብሎ ነው የፈታው አይደለ? በጎ እንደሆኑ or ሰላም እንደሆኑ በሚለው ሳይሆን እንደ ዳኑ ብሎ ነው የፈታው። በውሃ እንደ ዳኑ፣ safe እንደሆኑ። The idea of this safeness ነው እዚህ ጋር የተደገመው። እዚህ ጋር safe እንዳረጋቸው እናንተንም safe ያደርጋችኋል። በምን ሲባል ምሳሌ ሆኖ። እዛ ጋር safe የሆኑት በምንድን ነው ሲባል ከዘላለም ጥፋት አይደለም እኮ አይደለ እንደ ያመለጡት? ከዘላለም ጥፋት አይደለም ያመለጡት። Already ኖህ በእግዚአብሔር ዘንድ ጸጋን አገኘ ነው የሚለው፣ favor አግኝቶ ነበር ነው የሚለው። ስለዚህ already ከእግዚአብሔር ጋር ሰላም የሆነ ጻድቅ ሰው ነው ኖህ። ያ ጻድቁ ሰው ነው በውሃ ከፍ ያለው። እዚህ ጋም ጻድቅ የሆናችሁ በአፋችሁ ክፋት ያልተገኘ ስለ መልካም መከራን እየተቀበላችሁ ያላችሁ እናንተም safe ትሆናላችሁ። ልክ ኖህ ላይ የተደረገው በውሃው በኩል የመጣ safe ነት እንዳለ ሁሉ፣ you see፣ በመርከቡ በኩል በመግባት then ውሃው ከፍ ሲያደርጋቸው ማለት ነው። ስለዚህ the whole idea ምንድን ነው? ውሃው safe አድርጎ ምንድን ነው በመርከቡ በኩል save ተደርገዋል። Save አይደለም safety፣ እችኛዋን ቃል ነው እያልኩ ያለሁት። Brought safely through the water, through water፣ በውሃው በኩል safe ሆነዋል። መርከብ already ስላለ ማለት ነው። ስለዚህ አሁንም እናንተም safe ትሆናላችሁ። Or saved የሚለውን ደግሞታል። The same word ነው አሮጌው ትርጉም የሚጠቀመው፣ የዳኑ የዳኑ የሚል ማለት ነው። በውሃ ዳኑ ያድናቸዋል። ሁለቱም ቃል ተመሳሳይ ቃል ነው የተጠቀመው። Okay፣ ግን idea ው ምንድን ነው ሲባል ከዘላለም ሞት አይደለም ኖህ የተረፈው። እዚህ ጋም ያሉት ከዘላለም ሞት አይደለም እየዳኑ ያሉት። ለምን? Already ለእግዚአብሔር የንጹህ ሕሊና ልመና ማቅረብ የሚችሉ፣ ከእግዚአብሔር ጋር already communication ያላቸው የዳኑ ሰዎችን ጉዳይ ነው እያወራ ያለው። ልመና ጸሎትን እያቀረቡ ያሉ ሰዎች ከዛ through the resurrection of Jesus Christ መዳንን የሚያገኙ። እኔ ምንም ነው ማይታየኝ ጥምቀት እዚህ ክፍል ላይ፣ ምንም ጥምቀት ያድናል የሚል ሽታውም የለም እዚህ ክፍል ላይ። Thank you.
በጣም አመሰግናለሁ አማን። ብዙ ነገር ነው የተረዳሁት እውነት ለመናገር። በኋላ ላይ ሌሎችም የኔና ያንተ ብቻ እንዳይሆን ይናገሩና just አንቺን ብቻ clear out ብታደርግልኝ በቃ ሙሉ ይሆናል። እንዴት ነው baptism ን ከትንሣኤው ጋር እስኪ በደንብ parallelism ኡ እንድታሳየኝ ፈልጌ ነው እዚህኛው ቦታ ላይ ማለት ነው። ውሃው ከፍ ያደረጋቸውን በብሉይ ኪዳን እና አሁን ደግሞ በዚህኛው side ግን እሱ እንደ ትንሣኤ ተብሎ የተጠቀሰውን ማለት ነው። እሱን ጊዜ ስታገኝ ብታስረዳኝ ደስ ይለኛል። Just አስረድተኸኛል፣ ግን more clear ለማድረግ።
I got you። ምዕመናን ይቀጥሉና ሳላወራ አልወጣም፣ ችግር የለውም። ሌሎቻችሁ reflect አድርጉ፣ ቀጥሉ።
አይ ቀጥሉ፣ ችግር የለውም። ኔትወርክ ነገር ተስተካክሏል፣ ግን ጥሩ እያወራችሁ ነው። ቀጥሉ፣ እየተማርን ነው።
Okay፣ ጥምቀትና ትንሣኤው or ሞቱ እንዴት ነው parallel የሆነው፣ መጽሐፍ ቅዱስ ውስጥ እንዴት ነው የተቀመጠው ሲባል ራሱ ኢየሱስ ክርስቶስ ነው parallel ያደረገው። ሌላ ምልክት አይሰጣችሁም አይደለ ከዮናስ ምልክት በቀር አለ። ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳሳለፈ እንዲሁ የሰው ልጅም the same ነገር ያልፋል ነው። So የዮናስን ታሪክ ስናየው ውሃ ውስጥ ነው አይደለ? ውሃ ውስጥ ከዛ በኋላ በምድር ሆድ ውስጥ ነው ኢየሱስ ክርስቶስ ያለው። ምኑን ነው በምድር ሆድ ውስጥ ከሚል ነገር ጋር parallel ያደረገው ሲባል ውሃ ውስጥ ማሳለፍን ነው። ውሃ ውስጥ፣ yes, through the big fish፣ ውሃ ውስጥ ያ big fish ም ያለው still ውሃ ውስጥ ስለሆነ ማለት ነው። ስለዚህ 3 ቀንና 3 ሌሊቱን ማሳለፍ እሱ ነው የሰው ልጅ ምልክት አለ። ለእናንተ የሚሰጣችሁ ምልክት እሱ ነው። እኔም በምድር ሆድ ውስጥ 3 ቀንና 3 ሌሊት አሳልፋለሁ። ስለዚህ ውሃ ውስጥ 3 ቀንና 3 ሌሊት ማሳለፍንና አፈር ውስጥ 3 ቀንና 3 ሌሊት ማሳለፍን ኢየሱስ ክርስቶስ ራሱ parallel አድርጎታል። ራሱ ራሱ። Okay። ስለዚህ ከውሃው መውጣት እንትን ነው አይደለ? ክርስቶስ በምድር ሆድ ውስጥ መቆየቱ እንግዲህ ዝም ብሎ normal አሁን በህይወት ሲመላለስ በነበረበት sense አይደለም። በምድር አፈር ውስጥ የሄደው ሞቶ ነው የሄደው አይደለ? ሞቶ ነው የሄደው። ስለዚህ ጥምቀቱን የዮናስን የጥምቀት የውሃ ውስጥ 3 ቀንና 3 ሌሊት ማሳለፉን direct parallel አድርጎ ካመጣው then የሞትን parallel ሆኖ ሊመጣ ይችላል ነው። የሞት በሞት የመለየትን ያክል parallel ሆኖ ሊመጣም ይችላል። ስለዚህ በጥምቀት ስንቀበር ለኃጢአት እንደምንሞት፣ ለ good conscience እንደምንዘጋጅ፣ ለሚቀጥለው ህይወት prepare እንደምንደረግ፣ ለአዲስ ህይወት እንደምንነሳ ያንን በሙሉ parallel ሊሆን ይችላል። Then ቀብረን ስለምንወጣ ማለት ነው። ቀብረነው እዛ ጋር በውሃው ቀብረነው ስለምንወጣ ስለዚህ already ክርስቶስ ነው parallelism ኡን ሰርቶልን የመጣው ነው ጥያቄው እንትን ነው point ኡ እሱ ነው። ምልክት ብሎታል። Already sign ነው፣ sign of Jonah ነው ያለው አይደለ? Sign ደግሞ አይደጋገምም by the way። ለዛ ነው ዮሐንስ ወንጌል ላይ በብዛት የምናየው ምንድን ነው? የምልክቶችን መጀመሪያ ይህንን ምልክት አደረገ፣ ሌሎች ብዙ ምልክቶችንም አደረገ አይደለ?
ምልክት የሚሉ ቃላት የሚደጋገሙበት sense አይደለም መጽሐፍ ቅዱስ ላይ የሚመጣው፣ የሆነ idea ን convey ለማድረግ ነው። ከገባችሁ ገባችሁ፣ ይሄ ነው ተብሎ ሊነገር ነው እየተፈለገ ያለው። ስለዚህ ዮናስ በውሃ ሆድ ውስጥ ምንድነው በአሳ ነባሪ እንበለው or ትልቁ አሳ ሆድ ውስጥ 3 ቀንና 3 ሌሊት ማሳለፉ የኔ በምድር ሆድ ውስጥ ያን ቀን መቆየቴን የሚያመለክት ነው። በሞት ተለይቶ ነው ኢየሱስ ክርስቶስ በምድር ሆድ ውስጥ የቆየው። ስለዚህ የዛ parallel ደግሞ ውሃ ውስጥ መሆን ነው የሚለውን ምልክት ብሎ አምጥቶታል። ስለዚህ ምልክት ነው ማለት ነው። የምን ምልክት ሲባል ጥምቀት የመሞት ምልክት ነው። የመሞት የመቀበር ምልክት ነው። ለዚህ ነው በጥምቀት ተቀበራችሁ እያለ የሚያወራው ማለት ነው። መቀበርንም የሚያሳይ ስለሆነ ማለት ነው። ዮናስ ተቀብሮ ስለነበረ በቃ ይሄ በውሃው ጥልቀት በአሳ ነባሪ ውስጥ ሆኖ የተቀበረ ስለሆነ ከዛ በኋላ ተተፋ፣ ወጣ ወጣ ማለት ነው። ይሄ ነው ምልክቱ። ከዚህ ውጭ ሌላ አይሰጣችሁም። ምን ምልክት ታሳየናለህ ሲሉ አይ ከዚህ ውጭ ምንም አይሰጣችሁም፣ that's the greatest sign አላቸው ማለት ነው። So yeah በጥምቀት ምንድነው ጥምቀት analogy ው ምንድነው ሲባል ከክርስቶስ ጋር መቀበርን የሚያሳይ ነው ነው። ግን ለዚህ argument አሁን ሮጦ የሚሄዱት ሮሜ 6 ላይ ነው። ሮሜ 6 ላይ ግን በሚያሳዝን ሁኔታ እንግዲህ ወደ ሞቱ የተቀበራችሁ የተጠመቃችሁ ነው የሚለው፣ ወደ ውሃ የተጠመቃችሁ አይልም። ወደ ሞቱ የተጠመቃችሁ። ስለዚህ ኢየሱስ ክርስቶስ ውሃ ውስጥ 3 ቀንና 3 ሌሊትን ማሳለፍን ውሃ ውስጥ ማሳለፍንና አፈር ውስጥ ደግሞ ከምድር ሆድ በታች 3 ቀንና 3 ሌሊትን ማሳለፍን equate ካደረገ ወደ ክርስቶስ መጠመቅ የሚለውን ግዴታ ከውሃ ጋር ማገናኘት የለብንም ማለት ነው። ምክንያቱም ኢየሱስ ክርስቶስ የውሃውን ወሰደና ወደ አፈር ስላመጣው፣ የውሃውን ምልክት ወሰደና ከአፈር ጋር ከምድር ሆድ ውስጥ ጋር ስላገናኘው። ስለዚህ እዚህ ጋር እንመጣና ደግሞ መጠመቅ የሚል ቃል ስለተጠቀመ አይ ግዴታ ወደ ውሃ ነው ካልን የዮናስንም እንግዲህ ተጠምቋል፣ እሱም ወደ ውሃ ውስጥ ገብቷል። ስለዚህ ወደ አፈር ነው ብለን ልንፈታ ነው ማለት ነው። አይሆንም ነው። ስለዚህ በቃ ይሄ ምሳሌው ሊለጠጥ ከሚችልበት ልክ በላይ ልለጥጠው አይገባም። ስለዚህ parallelism ኡ በዛ መልክ ነው የተቀመጠው። በቃ የሞት ያክል ማለት ነው። ከምድር ሆድ በታች ነው የተቀመጡት። ማን ነው? ከባህር ሆድ በታች ነው የሆነው 3 ቀንና 3 ሌሊት። ይሄኛው ደግሞ በሞት ከምድር ሆድ በታች ነው 3 ቀንና 3 ሌሊት። ስለዚህ ሞትን የሚያመለክት ነው። ከዛ መነሳት ደግሞ ትንሣኤ ነው፣ ህይወትን ማግኘት ነው። ለምሳሌ direct similar አይደለም፣ ግን analogy ውን በደንብ እንድንረዳ የሚጠቅም ስለሆነ ያ ወደ ሞቱ ነው የሚለው ዛቢሎን ሂድና እንግሊዝኛውን ተመልከት፣ ግሪኩንም ተመልከት። Baptized unto his death ነው የሚለው፣ ወደ ሞቱ ተጠመቃችሁ ነው የሚለው። ራእይ ላይ ምንድን ነው የሚለው? ባህርም ነፍሳትን ሰጠች ነው አይደለም የሚለው። በቃ የመጨረሻው መጨረሻ ላይ ባህርም ነፍሶችን ሰጠች ነው የሚለው። That means ውሃ ስር ጠልቆ የሞቱ ሰዎችን ነው ባይ ይነሳሉ። ትንሣኤ የመጨረሻውን ትንሣኤ ሲያወራ ማለት ነው። ስለዚህ ባህርም ነፍሶችን ሰጠች ይነሳል። ከዛ ውስጥም resurrect ይደረጋል ነው point ኡ። Resurrection ከዛ ውስጥም አለ። ባህርም ነፍሳትን መልሳ ትሰጣለች። ስለዚህ ኖህን መልሳ ሰጥታለች። ያቺ ውሃ መልሳ ተፍተዋለች። መልሶ resurrect ተደርጓል ነው point ኡ። ክርስቶስ ኢየሱስ ደግሞ ቀጥታ ከምድር ሆድ ነው resurrect የተደረገው። ስለዚህ ትንሣኤው ያድነናል የሚለውን analogy የምንገነባበት፣ analogy ሳይሆን direct doctrine ኑን የምንገነባበት እንግዲህ ይሄ የበጉ ምሳሌ የመስዋዕቱ ታሪክን ስናነሳ ነው እንግዲህ አይደለ? ብሉይ ኪዳን ላይ ያለውን ዘሌዋውያን ላይ የምንመለከታቸውን የመስዋዕቱን ታሪክ ስናይ ነው resurrection ኑ ምን ማለት እንደሆነ የምናውቀው። አዎ የክርስቶስ ደም አድኖናል። Okay የክርስቶስ ደም አድኖናል። ለዛ ነው እንግዲህ በደሙ ከጸደቅን የሚለው ማለት ነው። እንዴት ከቁጣው አንድንም ብሎ የሚጠይቀው ሮሜ I think ምዕራፍ 5 ቁጥር 9 አካባቢ ላይ እንዴት ከቁጣው አንድንም ብሎ የሚጠይቀው ለዛ ነው። ስለዚህ ደሙ ያድነናል። ነገር ግን ከብሉይ ኪዳን ኮርማዎችና ፍየሎች የሚለይበት አንዱ point ያ የታረደው በግ ታርዶ እዛው አልቀረም። ቢያንስ ያ የታረደው በግ ብሉይ ኪዳን ላይ ዮም ኪፑር ቀን እስኪደርስ ድረስ or የስርየት ቀን እስኪደርስ ድረስ ኃጢአታቸውን ይሸፍንላቸዋል። Right። ስለዚህ ክርስቶስ ቢሞት እንኳን ኃጢአታችንን ይሻርልናል፣ ይሻርልናል። Still ነው በደሙ መጽደቅ ስላለ። ነገር ግን ያ መስዋዕት eternally significant መሆኑ እንዲታይ ክርስቶስ resurrect መደረግ ነበረበት። ያን በጉን እንደተቀበለ ከኮርማና ከፍየሎች ደም የሚበልጥ መሆኑ መታየት ካለበት እግዚአብሔር ያንን በግ መልሶ ማንሳት አለበት ነው። አይ አንተ ሞተ መቅረት የለብህም፣ ምክንያቱም የብሉይ በጎችም ሞቶ ነው የሚቀሩት።
የብሉይ ፍየሎችና ዋኖሶች በሙሉ ሞቶ ነው የሚቀሩት። Okay፣ ሞቶ ነው የሚቀሩት። ከዛስ ስራቸው ምንድን ነው? መክደን ኃጢአትን። እዚህ ጋስ የሚከደን ሳይሆን የሚወገድ ነው። Right፣ የሚወገድ፣ ኃጢአትን የሚያስወግድ ነው የክርስቶስ ኢየሱስ ደም። Totally ከመሸፈን ባለፈ ማስወገድ ካለበት በጉን ነው መቀበል ያለበት እግዚአብሔር። በጉን ሲቀበል በምን መልኩ ሲባል ቢያንስ resurrect በማድረግ፣ ምክንያቱም ከነዛ በጎች በምንም ታምር አይለይም። ኢየሱስ ክርስቶስ ማይነሳ ከሆነ ከብሉይ በምንም የሚሻል ሊሆን አይችልም። ስለዚህ እግዚአብሔር eternally ያን ነገር እንደተቀበለ ለማሳየት መልሶ ያንን በግ አንስቶታል። ልክ ብሉይ ኪዳን ላይ እንየው ቢባል፣ ይሄ happen አረገ ቢባል በምን አይነት analogy ነው happen የሚያደርገው? ካህኑ በጉን አርዶ መስዋዕቱ እንትን ላይ altar ኡ ላይ ከተቀመጠበት የበጉ አንገት መልሶ እዛው ተደፍኖ ደሙ ከፈሰሰ በኋላ ነው ተደፍኖ መልሶ ተነስቶ ሲሄድ እንደማለት ነው። ያ ደግሞ አይሆንም፣ በጎችና ፍየሎች ዋኖሶች ላይ አይሆንም ያ ነገር። ስለዚህ resurrection ኑን የሚያሳይ resurrection ኑ ምኑን ያሳያል ሲባል አብ totally ተቀብሎታል ይህንን final መስዋዕት። ስለዚህ የዳንበት መዳን assurance እንዳለው የምናቅበት or የዳንበት መዳን የተረጋገጠ መዳን መሆኑን የምናቅበት resurrection መኖሩ ነው። የክርስቶስን ትንሣኤ አባቱ መቀበሉ አስነሳው ስለሚል ማለት ነው። ክርስቶስን ከሙታን ያስነሳው መንፈስ ስለሚል ማለት ነው። አስነስቶታል። ጳውሎስም ጴጥሮስም እግዚአብሔር አስነሳው አሉት። Okay። ስለዚህ መነሳቱ ምንን ያሳያል ሲባል ያንን መዳንን complete እንደሆነ፣ መስዋዕቱን forevermore የሚሆን አይነት መሆኑን፣ ለዘላለም የሚሆን መስዋዕት መሆኑን፣ አብ ደጋግሞ የሚጠይቀው አይነት ነገር ከዚህ በኋላ እንደማይኖር የሚያሳይ ነው። ስለዚህ ያውም በትንሣኤው ነው ሲባል ትንሣኤው ማተም ነው። የመዳናችን ultimate ማተም ነው ትንሣኤው። So yeah፣ ጥያቄው directly ይሄኛውን ዝም ብዬ ነው የጨመርኩት። የእንትና ታሪክ more of ያስኬዳል። የጆና ታሪክ totally ይህን resemble ያደርገዋል። ከአፈር በታች መሆንና ከውሃ በታች መሆን ሁለቱም ሞትንና መለየትን ከዛ ትንሣኤን የሚያሳዩ ሆነው ስለመጡ ማለት ነው።
You እግዚአብሔር ይባርክ። Thank you በጣም።
አላችሁ? እሰማለሁ እንዴ?
ይሰማል።
ትሰማለህ ዳንኤል?
Okay። Resurrection ኗ በነገራችን ላይ መዳንን እንደምትሰጥ እዚህ ጋር check እያደረኩ ነበርና 1:3 ላይ ጭምር ያሳያል።